ይህ መልእክት በኢኩዌብ ሚዲያ እየተዘጋጀ የሚቀርብ የመጽሐፍ ቅዱስ ትምህርት ነው።
በኢኪዩብ ሚዲያ እየተዘጋጁ የሚተላለፉ ሌሎች ተጨማሪ መልእክቶችን ለመከታተል www.equipemedia.com የተሰኘውን ዌብሳይታችንን ይጎብኙ።
ከዚህ በተጨማሪ ኢኩዌብ ሚዲያ የተሰኘውን የዩቲዩብ ቻናላችንን subscribe በማድረግ አገልግሎቶቻችንን ማግኘት ይችላሉ።
ጥያቄዎችና አስተያየቶች ሲኖረው ደግሞ በፌስቡክ ገጻችንና ስክሪኑ ላይ በተዘረዘሩ ተጨማሪ አድራሻዎች ሊያገኙን ይችላሉ። መልካም ጊዜ። የዛሬውን ክፍል የማቴዎስ ወንጌል ምዕራፍ 16 ከቁጥር 21 እስከ 28 ያለውን አብረን እናነባለን። ከዚያን ቀን ጀምሮ ኢየሱስ ወደ ኢየሩሳሌም ይሄድ ዘንድ ከሽማግሎችና ከካህናት አለቆች ከጻፎችም ብዙ መከራ ይቀበልና ይገደል ዘንድ በሦስተኛውም ቀን ይነሳ ዘንድ እንዲገባው ለደቀ መዛሙርቱ ይገልጥላቸው ጀመር። ጴጥሮስም ወደ እርሱ ወስዶ አይሁንብህ ጌታ ሆይ፣ ይህ ከቶ አይደርስብህም ብሎ ሊገስጸው ጀመረ። እርሱ ግን ዘወር ብሎ ጴጥሮስን ወደ ኋላዬ ሂድ አንተ ሰይጣን፣ የሰውን እንጂ የእግዚአብሔርን አታስብምና እንቅፋት ሆነህብኛል አለው። በዚያን ጊዜ ኢየሱስ ለደቀ መዛሙርቱ እንዲህ አለ፣ እኔን መከተል የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ። ነፍሱን ሊያድን የሚወድ ሁሉ ያጠፋታል፣ ስለ እኔ ግን ነፍሱን የሚያጠፋ ሁሉ ያገኛታል። ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል? ወይስ ሰው ስለ ነፍሱ ቤዛ ምን ይሰጣል? የሰው ልጅ ከመላእክቱ ጋር በአባቱ ክብር ይመጣ ዘንድ አለውና ያን ጊዜም ለሁሉ እንደ ስራው ያስረክበዋል። እውነት እላችኋለሁ የሰው ልጅ በመንግስቱ ሲመጣ እስኪያዩ ድረስ እዚህ ከሚቆሙት ሞትን የማይቀምሱ አንዳንድ አሉ። ይህ የእግዚአብሔር ቃል ነው።
እንጸልይ። እናመሰግንሃለን እግዚአብሔር አምላካችንና አባታችን ሆይ ስለሰጠህን የተባረከ ጊዜ ተመስገን። ወደዚህ ስፍራ እንድንመጣ አንተን እንድናመልክህ ቅዱስ ቃልህን ደግሞ ልናጠና ረድተህናልና እናመሰግንሃለን። ይሄ አሁን የተነበበውን ቃል አንተ እንድትገልጥልን ምን ማለት እንደነበረና ለእኛ ደግሞ ምን ማለት እንደሆነ እንድታሳየን እንጸልያለን። ጊዜያችንን ሁሉ ባርክልን በጌታ በኢየሱስ ክርስቶስ ስም አሜን። ተቀመጡ። ዛሬ የማቴዎስ ወንጌል ምዕራፍ 16ን እንጨርሳለን። በሚቀጥለው ሳምንት ወደ ምዕራፍ 17 ነው የምንሻገረው። እንግዲህ የዚህ ጥናታችን የማቴዎስ ወንጌል ዋና theme ኡ እነሆ ንጉስሽ፣ ማቴዎስ ወንጌል ምዕራፍ 21 ቁጥር 5 ላይ እዛ ጋ በዚህም በእንግሊዝኛም በዚህ በኩልም የተጻፈው እንደሆነ ሁላችን እናውቃለን። እየደረስንበት ነው። እነሆ ንጉስሽ የሚለው ሀሳብ ላይ ምዕራፍ 21 ላይ ልንደርስ አንድ አራት ምዕራፎች ናቸው የቀሩን። እንግዲህ ኢየሱስም በአገልግሎቱ ከ3 ዓመት ተኩል አካባቢ ነው እንግዲህ ያገለገለ ተብሎ የሚታመነው። ከዛ ውስጥ ወደ ሁለት ተኩሉን ምናምን እያለፈ ነው ማለት ነው። ስለዚህ በሚቀጥሉት ምዕራፎች ውስጥ ከነበረው አገልግሎት ጥቂት ዓመትም ምናምን ላይሞላ ሁሉ ይችላል ተብሎ ይታሰባል። እንደውም ምዕራፍ 21 ላይ ስንደርስ አንድ ሳምንት ነው የሚቀረው ጭራሽ በቃ። ምዕራፍ 21 ላይ ወደ ኢየሩሳሌም በአህያ ውርንጭላ ላይ ተቀምጦ ገባ ስለሚል እሱ 4 ቀን 5 ቀን በኋላ አርብ ነው የሚሆነው፣ አልፎ የሚሰጥበት የሚሰቀልበት ጊዜ ነው ማለት ነው። እና የዛሬው ክፍል፣ አሁን ዛሬ የተነበበው ክፍል ማቴዎስ ወንጌልን በ part በ part ከሚከፍሉት አንደኛው part ይሄ ነው። ቁጥር 21 ላይ ቅድም እህታችን ገሊላ ስታነብ እንደሰማችሁት ከዚያን ቀን ጀምሮ ይላል። ከየቱ ቀን ጀምሮ? የኢየሱስ ክርስቶስ public ministry የጀመረው ምዕራፍ 4 ቁጥር 17 ላይ ነው። ተመሳሳይ ቃል ታገኛላችሁ። ልክ አሁን እዚህ ጋር ከዚያን ቀን ጀምሮ ኢየሱስ ወደ ኢየሩሳሌም ይሄድ ዘንድ ከዚህ በኋላ የሚገጥመውን መከራ፣ የመጣበትን ዋና ዓላማ፣ አሁን ይሄ መፈወስ ታምር ማድረግ እግረ መንገድ ያደረገው እንጂ ultimate ግቡ እሱ አልነበረም የመጣበት። ለዚህ ነበር አንዳንድ ሰዎች በቃ እሱ ዋና የመጣው ለዚህ ነው ብለው ሲያስቡ አረ ከዚህ ያልፋል ይላቸው ነበረ። ምዕራፍ 4 ቁጥር 17ን ሄደን አንዴ ተመልሰን እናንብበው። ማቴዎስ ወንጌል ምዕራፍ 4 ቁጥር 17 ላይ እንደዚህ የሚል ቃል አለ። ከዚያ ዘመን ጀምሮ ይላል። ተመሳሳይ ነው፣ ከምዕራፍ 16 ቁጥር 21 ጋር ይመሳሰላል። ከዚያ ዘመን ጀምሮ ኢየሱስ መንግስተ ሰማያት ቀርባለችና ንስሐ ግቡ እያለ ይሰብክ ጀመር። Public ministry ው የጀመረው ምዕራፍ 4 ቁጥር 17 ላይ ነው። ከዛ ጀምሮ እስከ ምዕራፍ 16 ቁጥር 20 ድረስ publicly ነበር አገልግሎቱን ሲሰጥ የነበረው። ራሱ ከከተማ ወደ ከተማ አንዴ በታንኳ ይሻገራል፣ አንዴ በእግሩ ይሄዳል። ሰዎች እየመጡ ያገኙታል። ብዙ ሰው አስተናግዷል፣ ብዙ ሰው አገልግሏል። ልክ ከምዕራፍ 16 ቁጥር 21 በኋላ ግን private ministry ው ሲጀምር ታያላችሁ። ብዙ ከደቀ መዛሙርቱ ጋር ነው የሚያሳልፈው። ባለፉት 2 ሳምንታት ጥናታችንን ምዕራፍ 16 ላይ እንዲሁ ሀሳቡን ስንነካካው ነበረ። ሰዱቃውያንና ፈሪሳውያን ጥያቄ ይዘው መጡ፣ መለሰላቸው። ከዛ ወደ ደቀ መዛሙርቱ መጣና ተጠንቀቁ፣ ተጠበቁ ከነዚህ ሰዎች አላቸው። በኋላ ደጅ ምንድን ነው የሚወራው ስለ እኔ አላቸው። ነገሩት። እሺ የደጁን ተዉት በቃ። ከዛ በኋላ የደጁን ተዉት ካለ በኋላ ብዙ ከደቀ መዛሙርቱ ጋር ነው ሲያሳልፍ የምናየው። ከምዕራፍ 16 ቁጥር 21 በኋላ በፍጹም ሌሎችን አያገኝም ማለት አይደለም። Intentionally ግን ከደቀ መዛሙርቱ ጋር ብዙ ሲያሳልፍ ታዩታላችሁ። ለምን? የእግዚአብሔር መንግስት ቀርባለች ንስሐ ግቡ ብሎ በሰበከው ስብከት የተከተሉት ደቀ መዛሙርት አጠገቡ እንዳሉ ሁሉ ተቃዋሚም በጣም በዝቷል። ብዙ ጎራ አለ። አሁን worry አያደርግም ስለ ተቃዋሚዎቹ ምናምን። አሁን ዋናው ነገር ምንድን ነው? በእነዚህ አጠገቤ ባሉት ደቀ መዛሙርት የእግዚአብሔር መንግስት እንዴት ነው የምትስፋፋው? እነሱ proper understanding እንዲኖራቸው ከእነሱ ጋር ነው ጊዜ መውሰድ ያለብኝ ብሎ እነሱን ነው በጣም ነግሯቸው ማያውቅ፣ actually ነግሯቸው ማያውቅ ነው ለማለት ያስቸግራል። አሁን የምናጠናው ክፍል ላይ ነገራቸው ጠቆም አድርጓቸዋል። በግልጽ ግን የተናገረው እዚህ ምዕራፍ ላይ ነው። ምንድን ነው እሱ የመጣበት ዋና ምክንያት? ጴጥሮስም የተሰናከለበት ንግግር ማለት ነው። አልፎ መሰጠት፣ መሰቀል፣ መገደል፣ ከዛ በሶስተኛው ቀን ከሞት መነሳት ተናነቀው ጴጥሮስ። እንዲህ አይነት መሲህ መከተል በጣም አስቸጋሪ ሆነበት። ስለዚህ ከአቅሙ በላይ ሲሆንበት ገሰጸው ኢየሱስ ክርስቶስን ማለት ነው። እና ከዚህ በኋላ ብዙ ከነሱ ጋር ነው። አልፎ አልፎ ፈሪሳውያን፣ ሰዱቃውያን ብቅ ብቅ ይላሉ ለጥያቄ። ግን ይሄ ሰው መፈወስ ምናምን ብዙ ከዚህ በኋላ በቃ አይኖርም። ከደቀ መዛሙርቱ ጋር ነው ብዙ የሚያሳልፈው። እንጀምር። ቁጥር 21። ከዚያን ቀን ጀምሮ ብዙ ካገለገለ በኋላ ደግሞ focused ሆኖ ደቀ መዛሙርቱ ጋር ብቻ ያገለገለው አገልግሎት ነው። ኢየሱስ ወደ ኢየሩሳሌም ይሄድ ዘንድ ይላል። አልመጣም ማለት ነው ወደ ኢየሩሳሌም ገና። ዙሪያ ገባውን የተለያዩ ቦታዎች ላይ ሲያገለግል ሲያገለግል ቆይቶ አሁን ፍጥጥ ያለው ሰዓት እየደረሰ መጣ። ደቀ መዛሙርቱ ይሄን expect አያደርጉም። መሲህ እንደሆነ ጴጥሮስም መልሷል። Somehow ሌሎችም ደቀ መዛሙርት እንደዛ ነው ያላቸው understanding። So ከዚህ በኋላ ምንድን ነው የሚሆነው ብሎ አንድ ሰው interview ቢያደርጋቸው በቃ እኛን ሚኒስቴር ያደርገናል፣ መሲህ ነው፣ ከሮማውያን ቅኝ ግዛት ነጻ ያወጣናል፣ የእስራኤል መንግስት በቃ በደንብ አርጋ ራሷን ችላ እንትን ታደርጋለች። ይሄ የመጡ አንዴ ግሪካውያን አንዴ ሮማውያን ምናምን የሚያስገብሩን ምናምን ይቀርልናል። በምን ምክንያት? በእሱ ምክንያት ነው። ማን ነው እሱ? መሲህ፣ እግዚአብሔር የላከው ነጻ አውጪ የተቀባ። እንዲህ ብለው ነው የሚመልሱት። ግን wrong ነው። እንደዚህ አልነበረም ይሄኛው መሲህ አመጣጡ። ስለ እሱ በመጽሐፍት የተነገረውን እየጠቀሰ እንዲህ ተብሎ የተጻፈው ይፈጸም ዘንድ እያለ ሲናገር ሲናገር ቆይቶ አሁንም የሚነግራቸው በመጽሐፍ የተጻፈ ነው። ግን ያው ሰው selective ስለሆነ መጽሐፍ ቅዱስም ሲያነብ ኢሳያስ 53 ምናምን ወይ አላነበቡትም ወይ አይወዱትም። እንግዲህ መሲህ መጥቶ መከራ ይቀበላል፣ ስለ በደላችን፣ ስለ መተላለፋችን፣ ስለ ኃጢአታችን፣ ስለ ራሱ አይደለም። ኢሳያስ 53 ለሚደርስበት ሁሉ የሚደርስበት ስለ ነው የሚለው፣ ስለ ራሱ አይደለም። እና ይሄንን በደንብ ላይረዱት ይችላሉ። እና እንዲህ አይነት መሲህ በፍጹም expect አያደርጉም። ባለፈው ሳምንት ስናጠና አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ ሲመልስለት perfectly ነው የመለሰው። ግን ምን አይነት ክርስቶስ፣ ምን አይነት መሲህ ነው ጴጥሮስ እየተናገረ ያለው? የማይሰቀል፣ የማይገደል፣ የማይሞት፣ እንደውም ሊይዙ ሲሉ በሆነ ታክቲክ ወይም በሆነ ኃይል የሚያመልጥ ወይንም ያዦቹን እንዲህ የሚረፈርፍ ምናምን አይነት መሲህ እንጂ ጴጥሮስ የመሰለው እጁን የሚሰጥ መሲህ አይደለም። በኋላ እኮ በይሁዳ መሪነት ሊይዙ ሲመጡ፣ እነዛ ጭፍሮች እንዳለ ተሰብስበው ሲመጡ የሚያዝ መሲህ ስለማያስብ ጴጥሮስ ኒኬት እንዳመጣ አላቅም። ሰይፍ ራሱ አሁን መረብ ቢይዝ ድሮ ሲያጠምድ ስለነበረ ደብቆ ነው ይባላል። ከ store አውጥቶ ሰይፍ ኬት እንዳመጣ እንግዲህ ሰይፍ ሰውም አልነበረም፣ እሱ አሳ አጥማጅ ነበረ። እንግዲህ ለክፉ ቀን ብሎ ገዝቶ ይሆናል። እንግዲህ አስፈቅዶ የተመዘገበ ሰይፍ ይሁን አይሁን ብቻ መዘዝ አድርጎ የማልኮስ የሚባለውን ከሚይዙት ጭፍሮች አንደኛውን ጆሮውን ቀንጥሶ ጣለ። ለምንድን ነው ይሄንን የሚያደርገው? የሚያዝ መሲህ አያውቅም ጴጥሮስ።
አልፎ የሚሰጥ፣ የሚሰቀል፣ የሚገደል፣ እንዲህ helpless የሆነ ወይንም ኃይል የሌለው መሲህ በፍጹም expect አያደርግም። ስለዚህ አይኔ እያየማ አትይዙትም ብሎ ጆሮ አንጥሶ ጣለ። ጌታ ኢየሱስ ክርስቶስ ስለ እኔ የተጻፈው የእግዚአብሔር ቃል እንዳይፈጸም እንቅፋት እየሆንክ ነው። የሚሆነው ነገር ሁሉ እንግዳ አዲስ ነገር እንዳይመስል የተጻፈ ነው። ሁሉ የተጻፈ ነው የሚሆነው። አሁን ለምሳሌ ማርያም ባረገዘች ጊዜ ዮሴፍ ደነገጠ። በስውር ሊተዋት ሲያስብ በሌሊት ጌታ መልአክ ልኮ ምንድን ነው ያለው? አትተዋት፣ ማርያምን አትተዋት፣ እጮኛህን እንዳትተዋት፣ በኢሳይያስ መጽሐፍ የተነገረው ቃል ይፈጸም ዘንድ ነው ይሄ የሆነው ብሎ እንደውም እንደ አባት act ታደርጋለህ። ልክ ነው፣ ያንተ ልጅ አይደለም የሚወለደው። ልክ አባት ለልጁ ስም እንደሚያወጣ አንተ act አድርገህ እንደ አባት ስም ታወጣለታለህ። ኢየሱስ ትለዋለህ። ሕዝቡን ከኃጢአታቸው ያድናቸዋልና። ለምን? የተጻፈ ቃል ስላለ ኢሳይያስ ላይ ብሎ አማኑኤል እግዚአብሔር ከኛ ጋር። ስለዚህ ሲወለድ ሲያድግ የተጻፈ ቃል ከተፈጸመ አልፎ ሊሰጥም ሲል የተጻፈ ቃል ይፈጸማል ማለት ነው። ግን ለነ ጴጥሮስ ይሄ ከባድ ነው። እንግዲህ ጀመረው ሊነግራቸው ማለት ነው። ከዚህ በፊት እንደዚህ ይሄ አልፎ ስለመሰጠት 3 ቀን ሞቶ መነሳት 3 ቀን ተናግሯል ተናግሯል። እንዴ ማቴዎስ ወንጌል ተማሪዎች አይደላችሁ እንዴ? ማቴዎስ ወንጌል ምዕራፍ 12 ቁጥር 40 ላይ ዮናስን እኮ አነሳው። ዮናስ በአሳ አንባሪ ሆድ ውስጥ 3 ቀን እንደቆየ የሰው ልጅ ብሏል። ታዲያ ይሄ ይገባል እንዴ? አይገባም። ይሄ አይገባም። ዮናስ በሰበከው ስብከት የነነዌ ሕዝብ ንስሐ ገባ፣ ከዮናስ የሚበልጥ ሰባኪ በመካከላችሁ አለ እያለ አስተዋውቋል። ስለዚህ የ3 ቀን ጉዳይ የዮናስ 3 ቀን አሳ አንባሪ ውስጥ ሆድ ውስጥ መቆየትና የሰው የእግዚአብሔር ልጅ ወይንም የሰው ልጅ በምድር ሆድ ውስጥ 3 ቀን መቆየት explicitly እንትን ተብሏል። ግን እንዲህ ግልጽ በሆነ መንገድ ግን እንደ ማቴዎስ 16ቱ አልተናገረውም ነበር። እና ምናልባት የዮናስንም ሲያነሳ እኔ አልገባኝም። ግን ይሄ ዮናስ 3 ቀን ሰው ልጅ በምድር ሆድ ውስጥ 3 ቀን የስንቱ ተጠይቆ ይቻላል፣ እንለፈው እንለፈው ብለው ነው መሰለኝ እንጂ ገብቷቸው አይደለም። እና ትንሽ ትንሽ ጫር ያደርገው ነበር ይሄንን idea። አሁን ግን ደረሰ ሰዓቱ። በቃ ፍጥጥ ብሎ መጣ። በቃ እነሆ ንጉሥሽ ተብሎ በአህያ ውርንጭላ ተቀምጦ ወደ ኢየሩሳሌም ሊገባ አልፎ ሊሰጥ ሆነ ማለት ነው። ስለዚህ እንደው ከመሆኑ በፊት ጠቆም ሊያደርጋቸው ፈለገና ዋና የመጣበትን purpose ስለሆነ እንዲህ አላቸው። ኢየሱስ ወደ ኢየሩሳሌም ይሄድ ዘንድ ከሽማግሌዎችና ከካህናት አለቆች ከጻፎችም ብዙ መከራ ይቀበልና ይገደል ዘንድ በሦስተኛውም ቀን ይነሳ ዘንድ እንዲገባው ለደቀ መዛሙርቱ ይገልጥላቸው ጀመር። ቁጥር 21 ሙሉውን ይህንን ሀሳብ ነው የሚናገረው። ለምን ወደ ኢየሩሳሌም? ለምን ሌላ ቦታ መከራ አይቀበልም? ሌላ ቦታ መከራ ሊቀበል አይችልም። ምክንያቱም እግዚአብሔር ለዓለም ኃጢአት ማስወገጃ ያዘጋጀው መስዋዕት ስለሆነ መስዋዕት ኢየሩሳሌም ነው የሚሰዋው። አብርሃም ይስሐቅ የሚባል ልጅ እግዚአብሔር ሰጠው። ያ ሁሉ ሐዘን፣ ያ ሁሉ ግራ መጋባት ተገፈፈ ይስሐቅ ሲወለድ። እግዚአብሔር እኛ ቤት ሳቅ አድርጎልናል እንሳቅ ብለው ሳራና አብርሃም መሳቅ ጀመሩ። ጎረቤት መሳቅ ጀመረ። የቤቱ ድባብ ተቀየረ። አስራ ቤት ውስጥ ምናምን ሲሆን ይስሐቅ እድሜው እዛ ጋር አልተጻፈም፣ ግን ልጅህን ይስሐቅን፣ የምትወደውን ልጅህን ይስሐቅን ለእኔ መስዋዕት አድርገህ ሰዋልኝ ሲለው እግዚአብሔር እሺ ብሎ ሎሌዎችንና ልጁን ይስሐቅን ይዞ ሄደ ይልና መስዋዕቱ ሲቀርብ እሳት እንዲነድ እንጨት ከቤት ይዞ መሄድ ነበረባቸው። ያንን እንጨት ለልጁ አሸከመው ስለሚል እንጨት መሸከም ከቻለ አስራ ምናምን ሆኖታል ማለት ትንሽ ልጅ አይደለም። አስራ ምናምን ዓመት የሆነ ያስቆጠረን ሳቅ እግዚአብሔር ድንገት መጣና አስደነገጣቸው። አብርሃም አለው፣ አቤት እነሆኝ አለ። አቤት። የምትወደውን አንድ ልጅህን አለው። እንደ አብርሃም አንድ ልጅ ነው እንዴ ያለው? ሁለት ነው። እስማኤል የሚባል ልጅ ነበረው። ታዲያ ለምንድን ነው እግዚአብሔር አንድ የሚለው? Jump አደረገው ማለት ነው እስማኤልን። እስማኤል ለአብርሃም ዘር የሚያስጠራው እስማኤል አይደለም። በዚህ ልጅ ነው ዘር ይጠራልሃል ያለው። ዘፍጥረት ምዕራፍ 21 ቁጥር 12 ላይ በይስሐቅ ዘር ይጠራልሃል ብሏል። ምን ማለት ነው? ዓይንህን ወደ ሰማይ ከዋክብት ተመልከት፣ መቁጠር ትችላለህ? አልችልም። ወደ ምድር አሸዋ ተመልከት፣ ትችላለህ? አልችልም። ዘርህን እንደዚህ አበዛዋለሁ ብሎት ነበር። ያ ዘር በይስሐቅ ነው።
የምድር ነገዶች ሁሉ በአንተ ይባረካሉ። ምንድን ነው የምድር ነገድ? አይሁድም አሕዛብም፣ አጠቃላይ የምድር ነገድ ማለት ነው። በማን ምክንያት? በዚህ በዘርህ በሚመጣው ምክንያት ነው። ማን ነው በዘር ውስጥ የሚመጣው? ይሄ መሲህ ነው። አሁን ወደ ኢየሩሳሌም ገብቶ መስዋዕት ሊሆን ያለው ማለት ነው። ስለዚህ አብርሃም ለእግዚአብሔር ሰዋ የተባለውን ይስሐቅን ሊሰዋ ሲሄድ ወደ ሞሪያ ምድር፣ ወደ ሞሪያ ተራራ ነው ሄደ የሚለው። ሞሪያ ተራራ የት ነው ያለው? ኢየሩሳሌም ነው ያለው። Of course አብርሃም አልሰዋም፣ እግዚአብሔር ነው ምትክ ያዘጋጀለት ያንን በግ ማለት ነው። ሰለሞን የዳዊት ልጅ ማለት ነው። ቤተ መቅደሱን ሊሰራ ሲነሳ ቤተ መቅደሱን የሰራው በኢየሩሳሌም ከተማ ነው። የሚገርማችሁ እዛች ሞሪያ ተራራ ላይ ነው የሰራው። አብርሃም ልጁን ይስሐቅን ሊሰዋ የሄደባት ተራራ ላይ ነው መቅደሱ የተሰራው። በየዓመቱ ፋሲካ ሲከበር የፋሲካው በግ የሚሰዋው የት ነው? ኢየሩሳሌም ነው። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ የተባለው ኢየሱስ ወደ ኢየሩሳሌም ልንሄድ ነው አላቸው። ለምን? ድሮም መስዋዕት ኢየሩሳሌም ነው የሚሰዋው። ሞሪያ ተራራ አዲስ ኪዳን ላይ ጎልጎታ ቀራንዮ ሆኖ ነው የምታገኙት። እሱ ቦታ ላይ ሊደርስ ነው ማለት ነው። Peak ኡ ላይ እየመጣ ነው mission ኑ። ስለዚህ ይሄን ልነግራችሁ ይገባችኋል አላቸው። የሰው ልጅ ወደ ኢየሩሳሌም ሊሄድ ግድ ነው። ለምንድን ነው የሚሄደው ሲባል ከሽማግሌዎች፣ ማናቸው እነዚህ? የአውራጃ ምናምን ገዢዎች፣ political leaders ናቸው። አሁን እነዚህ ወረዳ የሚያስተዳድሩ፣ አውራጃ የሚያስተዳድሩ ምናምን involved ናቸው ኢየሱስ ክርስቶስን አሳልፈው በመስጠት ሂደት ውስጥ ማለት ነው። ከሽማግሌዎች፣ ከዛስ ከካህናት አለቆች፣ ሰዱቃውያን ናቸው እነዚህ። ሊቀ ካህናት የሚመረጡት ከሰዱቃውያን group ነበር። እነ ሐና እነ ቀያፋ የሚባሉት ይሄ የሚያመላልሱት ኢየሱስን ለመፍረድ ከብዷቸው፣ እስቲ ሐና ጋር ሂድ፣ እስቲ ቀያፋ ጋር ሂድ፣ እስቲ ጲላጦስ ጋር ሂድ፣ እስቲ እንትና ጋር ሂድ፣ አቃታቸው እኮ መፍረድ ራሱ። ህዝቡ በጣም push ስላደረገና ይሄን ሰው ካልፈረዳችሁበት እያሉ በጣም ስላስጨነቋቸው ነው እንጂ እነዛ መሪዎች በጣም ከብዷቸው ነበር። ከካህናት አለቆች፣ ከጻፎችም፣ ጻፎች ማን ናቸው? የሙሴ ሕግ አስተማሪዎች ፈሪሳውያን ናቸው። ሁሉም ተባብረዋል ማለት ነው። ሽማግሌዎች አሉበት፣ የካህናት አለቆች አሉበት፣ ጻፎች አሉበት። በእነሱ እጅ መከራ ይቀበል ዘንድ መሲሁ ግድ ስለነበረ ተዘጋጁ፣ ወደ ኢየሩሳሌም ልንሄድ ነው አላቸው። ይሄ አስደንጋጭ ነው በጣም፣ ግን ግድ ነው። የእግዚአብሔርን ሐሳብ ወይ እንቀበለዋለን ወይ reject እናደርገዋለን እንጂ middle ground የሚባል ነገር የለም። ዛሬም በጣም ከባድ የሚባሉ ከባድ የሆኑ የእግዚአብሔር ሐሳቦች ሁለት ነው ያለን ምርጫ። ወይ ይተናነቀንና ይቅርብኝ ነው፣ ወይ ዋጥ አድርጎ መቀበል። አንዳንዴ ግን እንሞኛለን። መሀል ላይ ያለ እንትን space ያለ ነገር ምናምን ይመስለናል። የለም፣ መሀል ላይ የለም። ጴጥሮስ ይዋጥለት አይዋጥለት፣ ሌሎቹ ደቀ መዛሙርት ይስማማቸው አይስማማቸው must ነው ይሄ። ለምን? አዲስ idea አይደለም። ይሄ ነበር የእግዚአብሔር ፕሮግራም። ሰው የሚድነው መሲሁ በሚከፍለው ዋጋ ነው። ምትክና ቤዛ ሊሆን ነው የመጣው እሱ። ስለዚህ እነዛን አመታቶች አብረው ሲያሳልፍ፣ የተለያየ ታምራት ሲያደርግ በጣም በቃ excited ሆነው ደስ ብሏቸው መጥተው እደጅ ስለ እኔ ምን ይባላል? እከሌ ይሉሃል፣ እከሌ ይሉሃል። Okay፣ እኔ ማን ነኝ? አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ፣ ስጋና ደም አልገለጠልህም፣ ይሄ የሰማይ አባቴ ነው የገለጠልህ ብሎ ወዲያው ቤተ ክርስቲያኔን አለ። በዚህ understanding ነው mission ኑ የሚቀጥለው። ይሄን ነው የምትሰብኩት። በኋላም ለአደባባይ ወጥታችሁ ግን የሚገደል መሲህ እንዴት comprehend ያድርገው? አሁን ጴጥሮስ ይህንን እንዴት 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 ያስታርቀው? ሰምቶም አይቶም አያውቅም እንደዚህ አይነት መሲህ። ያድናል እንጂ እንዴት ይሞታል? ይከላከላል እንጂ እንዴት helpless ሆኖ ራሱን አሳልፎ እንዴት ይሰጣል? ሊዋጥለት አልቻለም። ግን ይሄ የእግዚአብሔር ሀሳብ ነበረ። ከነዚህ ሶስት group ኦች፣ ከሽማግሌዎች፣ ከካህናት አለቆች፣ ከጻፎችም ብዙ መከራ ይቀበልና፣ እንደው መከራ ላይ እንኳን ቢያቆም አንድ ነገር ነበር። መከራ እንደምንም ይታለፋል። መከራ ወስዶ ወስዶ ግን ሌላ ችግር ውስጥ እንደሚያስገባው ይነግራቸው ጀመረ። ብዙ መከራ ይቀበልና ይገደል ዘንድ። በጣም ከባዷ ነገር ናት። ለምን? ደም ሳይፈስ ስርየት የለም። በቃ ይሄ ነው የእግዚአብሔር ፕሮግራም። አሁን ለአንዳንድ ሰው ይኸውልሽ ምንም አትልፊ፣ ምንም አትድከሚ። ሰው ሁሉ ኃጢአተኛ እንደሆነ መጽሐፍ ቅዱስ ይናገራል። ይገባኛል፣ ይገባኛል፣ ይገባኛል። እሺ ቀጥይ። እንግዲያው እግዚአብሔር ከእሱ ጋር እንድንታረቅ የግድ ደም መፍሰስ ስላለበት በልጁ በኢየሱስ ክርስቶስ በፈሰሰው ደም አማካኝነት ነው የሚታረቀን ሲባል ብሎ ደንግጦ እንደዚህ ነው እንዴ ነገሩ የሚል ሰው እንዳለ ሁሉ የሚተናነቀው ሰው አለ። ለምን እንደዚህማ ሊሆን አይችልም። ታዲያ እንዴት ነው የሚሆነው? እኔ እንደምንም ብዬ ታግዬ ትእዛዛቱን ጠብቄ አስርቱን እንደገና እንትኑን እንደገና እንትኑን ጨምሬ ነው እንጂ እኔ ይሄ ኧረ ይሄ አዲስ የመጣ መጤ ይሏቸዋል። የሚከብደው ሰው አለ። በቃ ይሄን ለመቀበል በጣም የሚታገለው ሰው አለ። አረ ግድ የለህም እንደዚህ ነው። No, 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 no፣ ይሄ በፍጹም እንዲህ ሊሆን አይችልም፣ ሊሆን አይችልም ይሏቸው። በቃ ከሁለቱ ጎራ አንዱ ጋር ነው ሰው የሚሆነው። መሀል ላይ የሚባል ነገር የለም። ይገደል ዘንድ በሶስተኛውም ቀን ይነሳ ዘንድ እንዲገባው። እንዲገባው ማለት it is a must። ማንም ይቀበለው አይቀበለው፣ ማንም ይቆርቁረው አይቆርቁረው፣ ይሄ ነው የእግዚአብሔር ፕሮግራም ብሎ እንቅጩን ነገራቸው። በቃ ግድ ነው። በቃ ይሄን ሊቀበል ይገባዋል። ከባድ ነው፣ ለመቀበል አቃታቸው። ሌላው እዚህ ጋር አንዱ በጣም መታየት ያለበት ነገር ብዙ መከራም ተቀብሎ ተገሎም መጨረሻውስ አይባልም እንዴ? መጨረሻውማ በሶስተኛው ቀን ይነሳ ዘንድ እንዲገባው ለደቀ መዛሙርቱ ይገልጥላቸው ጀመር ስለሆነ የሚለው ይነሳል አይባልም። እሰይ አሳቀቅከን እኮ እንዴ! በጣም እኮ አስደነገጥከን እኮ። ወደ ኢየሩሳሌም እንሄዳለን ግድ ነው አልክ። Okay እንሂድ። ጥሩ ከተማ ናት እሷ ከተማ፣ የዳዊት ከተማ ናት። ማንም መኖር ቢመኝ ቢመኝ ኢየሩሳሌም ነው። በጣም ደስ ይለናል፣ እንሄዳለን። ግን የምንሄደው እዛ የምንሄደው ከካህናት አለቆች ደግሞ ከአንድ ወገን አይደለም፣ ከሶስት ወገን ነው መከራ ይቀበላል ብለህ የምትናገረው። ምን ነው እቴ? ለምን መከራ? ለምን እንዴ? ለምን መከራ? ደግሞ መከራ ብቻ አይደለም መገደል አለ አልክ እንዴ? ለምንድን ነው የምትገደለው? ለምን? በሶስተኛው ቀን ግን ይነሳል። ይነሳል። እሰይ እኛ እኮ ሞቶ የሚቀር መስሎን ነው። ከተነሳማ ጥሩ አይባልም። ለካ ሰው ሙሉ አይሰማም። ለካ ሙሉ አንሰማም። ሙሉ አንሰማም ይመስለናል እንጂ ሙሉ አንሰማም። አሁን አንድ ተረት አለ፣ ያልሰማ ጆሮ ከጎረቤት ያጣላል ይባላል። ምናልባት እኮ ጎረቤት ቡና ጠጡ ሊሆን ይችላል። አበዛሽው፣ አሁንስ አበዛሽው፣ ጭራሽ ስድብ ሊል ይችላል። ያልሰማ ጆሮ ማለት ቡና ጠጡ ባልኩ ሊሉ ይችላሉ። ሴትዮ ምን አልኩኝ? ቡና ጠጡ ባልኩ። ያልሰማ ጆሮ ከጎረቤት ያጣላል እንደሚባለው ነው። አሁን እዚህ ውስጥ አንዳቸውም እስቲ ድገመው ያለ የለም። ለምን? ከዚህ ነገር ምንም አላስተዋሉም ይላል በሌላ ወንጌል ላይ። ምንም እኮ ነው ምንም። ሉቃስ 18 ላይ ሄዳችሁ ብትመለከቱ ነገራቸው። የሰው ልጅ አለ በታምራት መካከል ነው ደግሞ ይሄንን የነገራቸው። የሰው ልጅ አልፎ ይሰጣል፣ ይሰቅሉታል፣ ይገሉታል፣ ያሰቃዩታል፣ በሶስተኛው ቀን ከሙታን ይነሳል። ከዚህ ነገር ምንም አላስተዋሉም። ለምን? አንደኛ መሲሁን ሲያስቡት እንደዚህ አይነት process ውስጥ ያልፋል ብለው በጭራሽ በጭራሽ አይገምቱም። ግን እግዚአብሔር አዲስ ያመጣው idea ነው አይደለም፣ ድሮም የተጻፈ ነው፣ ድሮም የተነገረ ነው። በዚህ መንገድ ነበር እግዚአብሔር ዓለሙን ሁሉ ሊያድን ፕሮግራም የያዘው። ሰዓቱ ስለደረሰ ነው ወደ ኢየሩሳሌም እንሄዳለን። የሰው ልጅ ከካህናት አለቆች፣ ከጻፎች፣ ከሽማግሌዎች ከእነሱ እጅ መከራ ይቀበላል፣ ይገሉታል፣ በሶስተኛው ቀን ግን ይነሳል ሲል ካንተ ጋር አይሄድም አይነት በልባቸው ማለት ነው። ይሄ ካንተ ጋር አይሄድም፣ እንዲሁ ዝም ብለህ እንዲሁ ላውራ ብለህ ነው እንጂ ይሄ sound አያረግም ምንድን ነው ብሎ ሁሉም ሆድ ሆዱን እየበላው ጸጥ ብሎ ተቀመጠ። ግን ነግሯቸው ነበረ። ዮናስ በአሳ አንባሪ ሆድ ውስጥ 3 ቀን፣ የሰው ልጅ በምድር ሆድ ውስጥ 3 ቀን። በቃ ይሄ ግድ ነው ሊሆን እንዲገባው የምትለውን ቃል must, must። እንግዲህ ጴጥሮስ ጉደኛው must ነው እየተባለ የምን must? ማን ስላለ? እንዴት አይነት honest ሰው እንደሆነ፣ እንዴት የሚሰማውን ቀጥታ የሚያወራ ሰው እንደሆነ እኮ በጣም ነው እኮ የሚገርመው ጴጥሮስ።
ይህም ብሎ ሲነግራቸው ቁጥር 22 ጴጥሮስም ያው ሁሉም ሲጠየቅ የመለሰው እሱ አይደለ ከላይ ዛሬ ቀኔ ነው ብሎ ነው መሰለኝ። በነገራችን ላይ ትንቢትም እንዲህ ነው ገደል የሚከተው። አንዳንድ ሰው አንዴ ከያዘለት በቃ እድሜ ልክ ይዝልኛል ብሎ ይለዋል፣ በቃ ይለዋል። ትንቢት at will አይነገርም። አሁን አንዳንድ ሰው እንደዚህ ነው የሚያስበው፣ በቆምኩበት ቦታ ለማንም ትንቢት እናገራለሁ የሚል ሰው አለ። አረ እንደዚህ አይደለም። የቅድሙን ሰማይ ነው የገለጠለት፣ የአሁኑን ሰይጣን ነው የገለጠለት። በአንድ ሰው ውስጥ እንደዚህ of course በጣም ሰው vulnerable ነው ለየትኛውም ነገር ማለት ነው። በቃ አንድ ቀን ቀናው ማለት ዘላለም ይቀናዋል ማለት አይደለም። ገና ነገሩ clear እየሆነለት አይደለም ለጴጥሮስ። አሁን እዛ ጋር ያንን መለሰ እንጂ ዝርዝሩ ገብቶት አይደለም። ክርስቶስ ነህ፣ የተቀባህ ነህ፣ መሲህ ነህ ሲል የሚገደል መሲህ አይደለም እሱ ያለው፣ የሚያድን መሲህ ነው። የሚያድነው ግን በሞት በኩል አልፎ ደም ፈሶ ነው ስርየት የሚገኘው። ችኛዋን መንገድ ግን ጴጥሮስ አያውቃትም። ስለዚህ የማይሆን ነገር ነው እየተናገርክ ያለኸው ብሎ ቁጥር 22 ጴጥሮስም ወደ እርሱ ወስዶ ይላል። ማለት ይሄ ሰው ፊት አይነገርም። ወደ እሱ ወስዶን ምን ብላችሁ ልተረጉሙት እንደምትችሉ አላውቅም። በርቀት አይሆን ምን አልክ ምን አልክ ምናምን ና ና በጆሮህ እንደሚባለው ና እስቲ እንትና ና ና ና ና እኔን አዎ ና ና ና እንደሚባለው አስጠግቶ ጠርቶ ቀስ ብሎ ሊነግረው ማለት ነው። ለምን ቀኑ ነው። እሱ እኮ ቀኑ ነው ዛሬ። እሱ ይስታል እንዴ ዛሬ? እሱ እኮ አይስትም። እኔ ትንሽ boast ያደረገም ይመስለኛል። ለምን ካላችሁኝ ሌላው ዝም ብሏል። ለምን ግራ ገብቷቸዋል። እሱስ አዋቂ ነው። እሱ እኮ አይስትም። ና አለው። ወደ እርሱ ወስዶ አይሁንብህ አለው። Must ነው እያለው እኮ ነው። ይሄ ግድ ነው። በቃ አንተም የምትተርፈው እኔ በዚህ ውስጥ ካለፍኩኝ፣ ደም ሳይፈስ ስርየት የለም። የተጻፈ ነው። የዓለምን ሁሉ ኃጢአት ያስወግዳል ተብሎ የተጻፈው መሲህ ነው እያዋራ ያለው። ለምን ኃጢአት በሌላ መንገድ አይወገድም እንደማለት እኮ ነው። Must ነው፣ አይቀርም፣ ይሄ ሊሆን ግድ ነው ብሎ እየነገረው ማን ነው ያለው ይለው። ለምንድን ነው ግድ የሚሆነው? ሌላ መንገድ የለም? ሌላ አቋራጭ የለም? የግድ በደም መፍሰስ በኩል ነው? የግድ መከራ በመቀበል፣ በመገደል፣ በመሞት በዛ በኩል ነው? ለምንድን ነው የሚሆነው? ደግሞ አንተ የካህናት አለቆች፣ ሽማግሌዎች፣ ጸሐፍቶች እጅ ለ capital punishment የሚያበቃ ምን ጥፋት አጠፋህና ነው እነሱ እጅ አልፈህ የምትሰጠው? አንተ innocent ነህ፣ እናውቃለን። ለሰው የምትራራ፣ የምታዝን፣ የምትፈውስ እንደ ሰው በቃ በእኛ መካከል ስትመላለስ ይኸው ስንት ዓመት አይተንሃል። Deserve አታደርግም አንተ የመስቀል ሞት። እነሱ እጅ ላይ በፍጹም አልፈህ መሰጠት የለብህም እያለ ሊመክረው ወደ ራሱ አስጠጋው። አይሁንብህ ጌታ ሆይ። ደግሞ እኮ ጌታ ሆይ ይለዋል፣ ግን አይሁንብህ ይለዋል። እንዴ ምኑን ጌታው ሆነ ታዲያ? ጌታ ነህ አንተ ያልከው ይሆናል እያለ ግን አይሁንብህ ይለዋል። በጣም እንትን ነው። ይህ ከቶ አይደርስብህም ብሎ ሊገስጸው ጀመረ። መቼም እንግዲህ የእግዚአብሔርን ቃል ብጥር አድርጎ ማየት ጥሩ ነው። ሊገስጸው ጀመረ ማለት ሁለተኛ እንዳልሰማ። እናንተ እንዴት እንደምተረጉሙት አላውቅም። እኔ ግን ሳጠናው እንደዚህ ነው የምተረጉመው። በቃ መገሰጽ ማለትና opinion መስጠት ይለያያል። እረፍ ብያለሁ፣ እረፍ ነው መገሰጽ። እንደዚህ ነው። እንዳልሰማ የማይሄድ ነገር እንዴት የማይሄድ ነገር? ምክንያቱም ሊታረቅለት አልቻለማ። መሲህ ነህ፣ ክርስቶስ ነህ ብሎ፣ ልክ ነህ ተብሎ የሚሞት መሲህ እንዴት ይታረቅለት እሱ ጭንቅላት ውስጥ? የእግዚአብሔር ሐሳብ እኛ ጭንቅላት ውስጥ ታረቀ አልታረቀ የእግዚአብሔር ሐሳብ ይፈጸማል። ቢመቸን ባይመቸን ማለት ነው። ተናነቀው፣ ከበደው። አንድ ነገር አልስማማ ሲለን ማስወጣት ነው። ምክንያቱም አልተስማማንማ። ከተዋሃደና ከተስማማን ግን ውጣ ብትሉት አይወጣም። Digested ሆኗል already። ለጴጥሮስ አሁን ይሄን digest የሚያደርግ ማንነት ውስጡ የለውም። ይተናነቀዋል፣ በቃ ይተናነቀዋል። ና አለው። Must ነው። የሰው ልጅ አሁን አሁን ብዙ ከተማ አገልግሏል ታውቃላችሁ። አዎ፣ አሁን ወደ ኢየሩሳሌም መሄጃው ነው አላቸው። ለምንድን ነው ኢየሩሳሌም የምንሄደው? መከራ ለመቀበል። አንተ? አዎ። ለመገደል። አንተ? አዎ። ከዛ በሶስተኛው ቀን ለምን ማን ይሄንን የሚያደርስብህ? እነንትና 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 ናቸው የሚያደርስ። አይደርስብህም፣ አይሆንም፣ እንደዚህ አይሆንም ብሎ ገሰጸው፣ ሊገስጸው ጀመረ ይላል። አይሁንብህ፣ አይደርስብህም። ኢየሱስ ደግሞ እንዲገባው በቃ ይሄ ግድ ነው እያለ መሀል ላይ ያለውን ክፍተት እንግዲህ ማሰብ ትችላላችሁ። ቁጥር 23፣ እሱ ግን ኢየሱስ ዞር ብሎ፣ እሱም ዞር አድርጎ አይደል የነገረው? ና አለው። እሱ ና፣ ይሄን ድምፅ አውቀዋለሁ። ወደ 2 ዓመት ከምናምን ሆኖታል ይሄን ድምፅ ከሰማሁት። ያንተ አይደለም ይሄ ድምፅ፣ ና አለው። አንተ አይደለም የተናገርከው። አቋራጭ መንገድ አለ የሚል ድምፅ ከዚህ በፊትም መጥቶልኝ ነበር። እሱ ድምፅ ነው አሁን የመጣው። ለምን ደም ይፈሳል? ለምን መከራ ትቀበላለህ? ለምን በመስቀል በኩል የሚል ድምፅ ነው አይደል? አሁን አንተ ያሰማኝ ያንተ አይደለም። ይሄ idea ው ራሱ ያንተ አይደለም። ይጠባበቀው ነበር። ማቴዎስ ወንጌል ምዕራፍ 4 ላይ በመጥምቁ ዮሐንስ እጅ ከተጠመቀ በኋላ ድምፅ መጣ። የእግዚአብሔር ልጅ፣ እግዚአብሔር ልጄ ነው የሚል ድምፅ አመጣ። ምዕራፍ 4 ላይ ይሄ ድምፅ ለአንተ እውነት ከሆነ፣ አንተ የእግዚአብሔር ልጅ ከሆንክ ብሎ ሶስት ፈተና ዲያብሎስ አምጥቶለት ነበር። ለሶስቱም ሲመልስለት ትመለከታላችሁ ከእግዚአብሔር ቃል ላይ። መጨረሻ ማቴዎስ ወንጌል ምዕራፍ 4 ቁጥር 10 ላይ ሂድ አንተ ሰይጣን ብሎት ነበር። The same word ነው አሁንም እዚህ ጋር ሂድ አንተ ሰይጣን የሚለው ጴጥሮስ ላመጣው idea ማለት ነው። ስለዚህ አሁን ጴጥሮስን አይደለም ሰይጣን ያለው ጌታ ኢየሱስ ክርስቶስ። ያኔ ያኔ short cut አምጥቶልኝ no ብየው ነበር። ለምንድን ነው በመስቀል በኩል የምትሄደው? የዓለምን ክብር እሰጥሃለሁ፣ just አንዴ መስገድ ብቻ ነው። ወድቀህ ብትሰግድልኝ እሰጥሃለሁ ሲል no፣ የዓለም ክብር በእጄ ይገባል፣ ግን በመስቀል በኩል ካለፍኩ በኋላ ነው። ፊልጵስዩስ ምዕራፍ 2። እሱ ራሱን ምን አረገ? ባዶ አደረገ። የባሪያን መልክ ያዘ። ከሞትም የመስቀልን ሞት እንኳን እሺ ብሎ መረጠና በዛ ውስጥ አለፈ። ከዚህ የተነሳ አባቱ ያለ ልክ ምን አደረገው? ከፍ ከፍ አደረገው። ጉልበት ሁሉ ለዚህ ስም እንዲንበረከክ፣ ምላስ ሁሉ ኢየሱስ ጌታ ነው እንዲል ተወሰነ ይላል። መቼ? በመስቀሉ በኩል ካለፈ በኋላ። ዲያብሎስ ደግሞ ለምን በመስቀል፣ ለምን በዛ በኩል? ምክንያቱም የኃጢአት ስርየት እርግጠኛ የሚሆነው ደም ሲፈስ ነው። ንጹሕ ደም የሚያፈሰው የእግዚአብሔር ልጅ የእግዚአብሔር በግ ከመምጣቱ በፊት ግን እንደ ምሳሌ ሆኖ የእንስሳት በግ ምን ይሰዋ ነበር? ደም ይፈስ ነበር በኢየሩሳሌም መቅደስ። በእግዚአብሔር calendar፣ በካይሮስ ማለት ነው። በእግዚአብሔር calendar፣ በእግዚአብሔር ሰዓት አቆጣጠር ምትክ ሆነው ሲያገለግሉ የነበሩት በጎች ሁሉ የሚያርፉበት ሰዓት ደርሷል። አሁን መጥቷል መሲሁ ራሱ። ይሄን ድምፅ ማን እንዳሰማው አወቀ ጌታ ኢየሱስ ክርስቶስና እንዲህ አለ። እሱ ግን ዞር ብሎ ጴጥሮስን ወደ ኋላዬ ሂድ፣ ወደ ኋላዬ ሂድ ማለት ተከተለኝ ብሎ የጠራው ደቀ መዝሙሩ ነው አይደለ? 2 ዓመት ከምናምን ከተከተለው በኋላ ሂድ ጥፋ እያለው አይደለም። በዚህ idea፣ በዚህ ሀሳብ አትችልም ከኔ ጋር መሆን። ይሄንን ሀሳብ ከውስጥ አውጣ ነው እያለ ያለው። ለአንተ አይገባም። ለአንተ የሚገባው ከዚህ በፊት የተናገርከው ነው። አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ። ምትክ መሲህ ምትክ ሆነህ መጥተሃል፣ ቤዛ ሆነህ መጥተሃል ያልከው ነው ትክክሉ። ምትክነት ቤዛነት ግን በመስቀል በኩል በማለፍ ስለሆነ ይህንን ልትቀበል ይገባል። እና ሂድ ወደ ኋላዬ፣ ሂድ አንተ ሰይጣን። ማቴዎስ 4 ቁጥር 10 ላይ እችው ቃል አለች፣ ሂድ አንተ ሰይጣን። ኢየሱስ በዲያብሎስ እንደተፈተነ በማቴዎስ ወንጌል ብቻ አይደለም፣ በሉቃስ ወንጌልም ላይ ታገኙታላችሁ። I think ማርቆስም ጽፎታል ከዮሐንስ በስተቀር። ሉቃስ 4ም ማቴዎስ 4ም ኢየሱስ በዲያብሎስ እንዴት እንደተፈተነ ነው የሚናገሩት፣ ሁለቱም ምዕራፎች ማለት ነው። የማቴዎስ ምዕራፍ 4 ሶስተኛውን ጥያቄ ሂድ አንተ ሰይጣን ካለው በኋላ መላእክት መጥተው አገለገሉት ነው የሚለው። የሉቃስ 4ቱን ብታዩት ግን ዲያብሎስም እስከ ጊዜው ተለየው ይላል። So እስከ ጊዜው ከሆነ የተለየው በማንም በኩል ቢመጣ ይጠባበቀው ነበር ማለት ነው። ስለዚህ አሁን ማንን አገኘ? ጴጥሮስን አገኘ ማለት ነው። በጴጥሮስ ሀሳብ ውስጥ፣ በጴጥሮስ አይምሮ ውስጥ ሹልክ ብላ መጣች። እቺ በቃ ሽንቁር የምትል እንዲህ cross የሚያደርግ idea አለ አይደል? ሀሳብ እንደዛ ገባች ማለት ነው።
ሌላው የተናነቀውም ቢሆን ዝም ሲል ጴጥሮስ ነው እኔ ቀኔ ነው ዛሬ አለ፣ እናገራለሁ። ሲናገር እሱ አይደለም የተናገረው። ስለዚህ እስከ ጊዜው የተለየው ዲያብሎስ ወይንም ሰይጣን በወዳጁ በጴጥሮስ በኩል እንደመጣ ስላወቀ ያንኑ ቃል ነው የተጠቀመው። ሂድ አንተ ሰይጣን፣ የሰውን እንጂ የእግዚአብሔርን አታስብምና። የሰው ሐሳብ ከእግዚአብሔር ሐሳብ እንደዚህ ይራራቃል። እንዴ! ኢሳይያስ ምዕራፍ 55 ቁጥር 5 እና 6 ሐሳቤ ከሐሳባችሁ ሰማይ ከምድር እንደሚርቅ እንዲሁ ይርቃል። ተናግሮ ያውቃል እግዚአብሔር። ከሰማይ የሆነ መገለጥ የመጣለት ሰው ከምድር ካጋንንት የሆነ መገለጥ ደግሞ መጣለት ማለት ነው። አሁን እዚህ ጋር ስለዚህ የሰውን እንጂ የእግዚአብሔርን አታስብምና እንቅፋት ሆነህብኛል አለው። ለምኑ እንቅፋት? ቤዛና ምትክ እንዳልሆን፣ ዓለም እንዳይድን እንቅፋት እየሆንክ ነው። አሁን ቀላል ነገር ያወራህ መስሎሃል ጴጥሮስ። ትልቁን የእግዚአብሔርን ፕሮግራም የሚቃወም ነገር እንደሆነ ታውቃለህ። አሁን ካፍህ የወጣው I know አንተ አይደለህ፣ አንተ አይደለህ። ጴጥሮስ በራሱ እንደሆነ የተናገረው ቢያስብ ጌታ ኢየሱስ ክርስቶስ ሂድ አንተ ጴጥሮስ ነበር የሚለው። ሂድ አንተ ጴጥሮስ አላለም። ሂድ አንተ ሰይጣን ነው ያለው። ትልቁን የእግዚአብሔርን ፕሮግራም አልተረዳም። አንዳንድ ሰዎች በአጋንንት ስርዓት ውስጥ ያሉ ሰዎች ሲጸለይላቸው፣ ሁሉም አላልኩኝም፣ አንዳንድ ሰዎች በከባድ ይሄ እንግዲህ ከ family ጋር የተያያዘ በብዙ practice ውስጥ ያለ የአጋንንት ስርዓት ውስጥ ያለ ሰው ሲጸለይላቸውና ከዛ የአጋንንት ስርዓት ነፃ ሲወጡ ድምፁ የነሱ አይደለም። ቀጭን ድምፅ ያላት ሴት ደህና ናችሁ፣ እንደምናችሁ፣ ክብር ለእግዚአብሔር ይሁን፣ ዛሬ ሰላም ነሽ፣ እንዴት ነሽ? አልተያየንም፣ ጠፋሽ ምናምን ስትል የነበረች ሲጸለይላት እኔ እዛ ጓዛ አሳድጊያት እንዲህ ከየት መጣ ይሄ ድምፅ? ቀጭና ነበር እንዴ ድምጿ? እንዳንረሳው ብዬ እኮ ነው። አሁን እኮ ይህን ሁሉ እኮ የምፈላልግና የማመጣው እኮ አለቃ ገብረሃና ስለሆንኩ አይደለም። እንዳይረሳ ነው illustration ፈላልጌ ፈላልጌ የማመጣው። ሂድ አንተ ሰይጣን አለው። አንተ አይደለህም አሁን ያልከውን ያልከው አንተ አይደለህም አለው። መስቀል ከፊት ያለ ነው እያላቸው ያለው። Capital punishment ይሉታል ሮማውያን። ምን ማለት ነው? በከባድ ወንጀል ተከሶ የተያዘ ሰው በሮም አገዛዝ ሕዝብ እያየ publicly ነው በውርደት በመስቀል ላይ የሚሰቀሉት። ለነ ጴጥሮስ ይሄ የታወቀ ዘግናኝ አስፈሪ ነገር ነው። እሱ መሲሃቸው ላይ ሊደርስበት ነው። Shame ነው እያሉ ያሉት። የሚያሳፍር ነገር በአደባባይ እንደ ወንበዴ እንደ ማንኛውም በቃ ሮማውያን ለመቀጣጫ ብለው እዛ ጎልጎታ ላይ ምናምን እንደሚሰቅሉት። አሁን ጎልጎታ የራስ ቅል የሚባል ቦታ ነው። የራስ ቅል ከየት መጣ? ገለው ገለው ነው ሮማውያኖች። የሟቾች ተሰቅለው የሞቱ ሰዎች የራስ ቅል እኮ ነው እዛ ቦታ ላይ ያለው። በጣም ብዙ ሺህ ማለት ነው። እንዴት ይዋጥላቸው ለነ ጴጥሮስ? ከነዛ እንዳንዱ ሊሆን ነው መሲሁ። ግን እኮ እሱ ከሌሎቹ ይለያል። በምን ይነሳል? ይነሳልን ማን ሰማና? ይነሳልን እኮ ማንም አልሰማ። ስለዚህ ይሄ ሊሆን ግድ ነው። ሂድ አንተ ሰይጣን እንቅፋት ሆነህብኛል አለው። ባለፈው ሳምንት ስንመለከት በዚች አለት ላይ ቤተ ክርስቲያን እሰራለሁ ሲል አለቱ ጴጥሮስ ነው ይላሉ። ይሄ ነው፣ ይሄ እንቅፋት የሚሆን ሰው ነው አለት ከሆነም የሚያሰናክል አለት ነው። በአንተ መገለጥ በተናገርከው መገለጥ ላይ ይሄም በሚያምኑ ሰዎች ላይ ነው ቤተ ክርስቲያንን መሰረታለሁ ያለው እንጂ አንተ in person ራስህ አንተ ጴጥሮስ አለት ነህ ማለት አይደለም። እንዴ እሱማ ይኸው አሰናከልከኝ አለ ጌታ ኢየሱስ ክርስቶስ። እንቅፋት ሆነህብኛል። ይሄን ነገረው። ልክ እንደ ባለፈው ሳምንት ጥናት ስለ እኔ ምን ይባላል አለና ጠየቀ። ክርስቶስ ነህ ሲለው wonderful። ከዛ ቀጥሎ ቤተ ክርስቲያኔ ነው ያለው። ክርስቶስ ከዛ ቤተ ክርስቲያን። አሁንም መሲሁ አልፎ ይሰጣል፣ ይገደላል፣ ይሞታል፣ ይሰቀላል፣ ከዛ በሶስተኛው ቀን ይነሳል አለና ወዲያው ደቀ መዛሙርቴ ነው የሚለው። ከዛ በኋላ ምን ማለት ነው?
ልክ ክርስቶስ ብሎ ቤተ ክርስቲያን እንዳለው አሁንም መሲሁ አልፎ ይሰጣል፣ ይሰቀላል፣ ይገደላል፣ ይሞታል፣ ከዛ በሶስተኛ ቀን ይነሳል ብሎ ደቀ መዝሙሮቼም ነው ያለው። ከዛ በኋላ በሱ የተፈጸመው የእግዚአብሔር ዓላማ ለትውልድ የሚተላለፈው በደቀ መዛሙርቱ በኩል ነው። ስለ እኔ መስቀል ነው የከበደ ጴጥሮስ፣ አንተ ራስህ መስቀል ትሸከማለህ ሊለው ነው። አሁን ከዚህ በኋላ የዛሬው መልእክት ርዕሳችን የደቀ መዝሙርነት መገለጫ ነው። አሁን ነው የሚጀምረው የደቀ መዝሙርነት መገለጫ። እንግዲህ ቁጥር 24፣ በዚያን ጊዜ ኢየሱስ ለደቀ መዛሙርቱ፣ already ደቀ መዛሙርቱ ናቸው፣ መከተል ጀምረዋል፣ ወስነው ዓመታት አስቆጥረዋል። ሁሉ ነገራቸውን ትተው፣ ጴጥሮስ እንደውም በመሀል አንዳንድ ጊዜ እኛ ሁሉን ትተን ተከተልን። አሁን ያ ሰውዬ ባለጠጋውን ተከተለኝ ስትለው እንዴ እንትን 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 ልትነካብኝ ነው እንዴ፣ ሀብቴን ልትነካ ነው፣ ይቅር ይቅር ተባብለሃል። አዎ፣ እኛ ግን ሁሉን ትተን እንደዚህ ሰውዬ አይደለም። እኛ ባለጠጋው እንደከበደው እኛ ምንም አልከበደንም። ውርውር ውርውር አድርገን የተከተልን ታውቃለህ። እኔ አሁን አሳ እያጠመድኩ ነበር፣ እንድሪያስ አሳ እያጠመደ፣ ዮሐንስም ያዕቆብም ማቴዎስ ቀረጥ ሰብሳቢ ነበረ። ሁላችንም ከስራ ላይ ነው ኑ ኑ ኑ እያልክ የጠራህን፣ ሁሉን ትተን ተከትለንሃል አይደል አሉ። አዎ፣ እንግዲያ ሁሉን ትቶ የተከተለ ምንድን ነው? ደቀ መዝሙር ነው። እነዚህ ደቀ መዛሙርቱ አጠገቡ ያሉት የእውነተኛ ደቀ መዝሙር መገለጫ ምን እንደሆነ መንገር ስለነበረበት እሱን ነው እየነገራቸው ያለው። እኔም መስቀል አለኝ፣ እናንተም መስቀል አላችሁ ነው እያላቸው። አሁን ይሄ በዚህ ዘመን attract የሚያደርግ ርዕሰ ጉዳይ አይደለም ለቤተ ክርስቲያን። ለምን? መስቀል አልባ ክርስትና already ምድራችንን እየወረረ ነው ያለው። እንደው ለ reference ከሆናችሁ ዶክተር መለሰ ወጎ የጻፉት መስቀል አልባ ክርስትና የሚል መጽሐፍ አለ። Bookshop ፈልጉና አንብቡት። አለ በቃ መስቀል አልባ ክርስትና የሚባል በደንብ በቃ በዓለም ላይ እየተስፋፋ ነው ያለው። ልክ አሁን ጴጥሮስ አይሁንብህ እንዳለው አይነት short cut፣ በቃ የጌታ ተከታይ ደቀ መዝሙር መስቀሌን እሱ ተሸክሞልኛል የምን መስቀል የሚል attitude ያለን ሰዎች በቃ ተነስተናል ማለት ነው። ኢየሱስ ግን እውነተኛ ደቀ መዝሙር መገለጫ አለው አለ። ምን? ይሄው መስቀል አለ አለ። እንያቸው መገለጫዎቹን። በዚያን ጊዜ ኢየሱስ ለደቀ መዛሙርቱ እንዲህ አለ፣ እኔን መከተል የሚወድ አለ። የመጀመሪያ የደቀ መዝሙር መገለጫ willingly ጌታን ለመከተል ፈቃድ ማሳየት ነው። Desire ነው የሚያስፈልገው። Desire የሚነዳው ሳይሆን አንዳንድ ነገር እኮ አስቸጋሪ ነው እኮ። አሁን ደግሞ አሁን እቺ አሁን desire ነው፣ ለአንድ ደቀ መዝሙር desire ነው የሚያስፈልገው የሚለውን ቢቆርጡት ሰዎች ምን እንደሚፈጠር አስቡ። ይሄ prosperity ምናምን ተብዬ ደግሞ ሌላ ጣጣ ውስጥ ነው የምንገባው። ምን ልሰራ እንግሊዝኛ ውስጥ ገባሁ እኔ ራሴ? በአማርኛ ሊከተለኝ የሚወድ እያለልኝ ሁለተኛ አልገባም። በዚያን ጊዜ ኢየሱስ ለደቀ መዛሙርቱ እንዲህ አለ፣ እኔን መከተል የሚወድ አለ። የደቀ መዝሙር አንዱ ምልክቱ በግድ አይደል፣ ማንም አስገድዶት አይደለም። ከወደዳችሁ ነው ያለው። አስገድዶ ነገርን የሚያስደርግ ዲያብሎስ ነው፣ እያስፈራራ። አሁን አያቶቻችንን ወይ ምናምን ብንጠይቅ እንዲህ አይነት ታሪክ አላቸው። በቃ ያ የመጀመሪያ ልጅሽ ለምን ሞተ? ኧረ ተው ተው ተው፣ እሱ ለምን እንደሞተማ ምን ሆኖ ነው የሞተብሽ? እንዴ የእኔ አያት የሚያመልኩት አንድ ጠንቋይ ነበረ። እሺ፣ ሲገብሩለት ቆይተው እኔ ምንም አላቅም፣ በኋላ አልገበረችም ብሎ አይደለ እንዴ ነጭ ነጭ በግ አምጪ ተብለሻል ተብለ እኔ በደንብም አልሰማሁም አልወሰድኩለትም፣ ያው ልጁ ሞተ ምናምን። ኧረ ከዛስ? ከዛማ ጀመርኳ ነጭ በግ መውሰድ ምናምን የሚሉት በግድ ነው። ለምን? ደረቅ ስለሆነ ማለት ነው። አጋንንት፣ ዲያብሎስ፣ ሰይጣን በግድ ነው፣ በቃ በድርቅና ነው ነገሮችን የሚያደርገው። እውነተኛው አምላክ፣ በመጽሐፍ ቅዱስ ውስጥ የተገለጠ እውነተኛ አምላክ ግን በግድ አይደለም የሚያደርገውን የሚያደርገው፣ በፈቃድ ነው። ከፈለጋችሁ ነው ያለው። ማንም ሊከተለኝ የሚወድ ቢኖር፣ የእውነተኛ ደቀ መዝሙር ምልክቱ ለማንም ብሎ አይደለም ጌታን የሚከተለው። አንዳንድ ሰው አሁን እንደዚህ የሚያስብ ሰው ገጥሞኝ ያውቃል። እኔ እንዴት ብለው እንዳመጡትም አላውቅም። እንዲህ አይነቱን ሰው ይመጣል፣ ይማራል፣ ከዛ ይጠመቃል፣ ከዛ ሰርቲፊኬት ካለ ይሰጠዋል፣ ይጠፋል። ከዛ ስደውልለት ምንድን ነው መደወል እንዴ? ተማር አላችሁ ተማርኩ፣ ተጠመቅ አላችሁ ተጠመቅኩ፣ ምን ፈለጋችሁ ከዚህ በኋላ ምንድን ነው መደወል የሚል ሰው አለ። እንዴ በግድ ነበር እንዴ መጣው? በግድ ደቀ መዝሙርነት በግድ አይደለም። ስለዚህ check ማድረግ ያስፈልጋል። መሆን የምንፈልገው ሌላ፣ ግን ደግሞ አሁን እየታገልን ያለነው ሌላ no, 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 no። አቅም ሊያንሰን ይችላል። ይቺ desire አሁንም አፌ ላይ ልትመጣ ነበር። በመፈለግ ደረጃ ግን፣ በመመኘት በመፈለግ ደረጃ ግን ከሆነልኝ በቃ ብከተለው ነው የሚሻለኝ የሚል motive ግን ውስጣችን መኖሩን check ማድረግ አለብን። አንንገዳገድም? እንንገዳገዳለን። ያቅተናል። አዎ ያቅተናል። ብዙ መሰናክል ሊያጋጥመን ይችላል። Deep inside ግን፣ በውስጣችን ግን የፈተሽን እንደሆነ አሁንም ምኞታችን፣ አሁንም ጸሎታችን፣ አሁንም ፍላጎታችን የእሱ ደቀ መዝሙር መሆን ከሆነ አንዱ qualification የደቀ መዝሙር ይሄ ነው። ማንም ሊከተለኝ የሚወድ ቢኖር ከፈቀዳችሁ ያለው ጌታ ኢየሱስ ክርስቶስ፣ ከተስማማችሁ፣ ከተቀበላችሁት፣ እሱ ነው አንዱ መለኪያ። ማንም እኔን መከተል የሚወድ ቢኖር አለ። ስለዚህ መውደድ መፈለግ አንድ ነገር ነው። ሌላው ራሱን ይካድ ነው። ራስን መካድ ምን ማለት ነው? ራስን መካድ፣ ራስን መካድ፣ ራስን መካድማ አሪፍ ምሳሌ ጴጥሮስ ራሱ ነው። መካድ ራሱን ሳይሆን ጌታን ነው የካደው እሱ። መካድ ምን እንደሆነ ግን በደንብ ያስታውቃል። በቃ በጴጥሮስ መልስ አወቁት። እዛ ቀያፋ ግቢ ኢየሱስ ሊፈረድበት ከወንጌላዊ ዮሐንስ፣ ከጓደኛው ከዮሐንስ ጋር ገብቶ ነበር ወደ ውስጥ። ጴጥሮስም ተከትሎ መጥቶ ግቢ ውስጥ ነው፣ ወደ ውስጥ አላስገቡትም። የፍርድ ሂደቱ እየተካሄደ ነው እዛ። እና እዛ ምሽት ነው፣ ብርድ ነው እና ፍም አለ፣ እሳት እየሞቀ ዝም ብሎ ወሬውን ይሰማል። ወደዚህ ይላል፣ ወደዛ ይላል፣ ወደዚህ ይላል። አውቀውታል። ከገሊላ እንደመጣ የእሱ ደቀ መዝሙር እንደሆነ አውቀውታል። ጠየቁት መጥተው፣ አንተ አሉት፣ ይሄ ሊፈረድበት የገባው የገሊላው ሰው ከእሱ ጋር ነው አይደለ? አላቀውም አለ። ይሄ ነዋ መካድ። መካድ ይሄ ነው በቃ። አይኔን ግንባር ያድርገው ማለት ነው። በቃ አላቀውም አለ። ዞር አለ ደግሞ ወደ ሌላ ቦታ። አሁንም ደግሞ መጡና ጠየቁት። እንደውም የማልኮስን ጆሮ ሲቆርጥ ያየ የጆሮ ተቆራጩ ዘመድ ነው ያየ። ጆሮ ቆራጩ መጣ፣ ጆሮ ቆራጩ መጣ፣ ጆሮ ቆራጩ መጣ፣ ጆሮህን ያዝ፣ ጆሮህን ያዝ ብሎ ሳይባባሉ አይቀርም። Label ተደርጓል already በጆሮ ቆራጭነት እና ታውቋል፣ ታውቋል። እና ለእሱ ሲከላከል ጆሮ እንደቆረጠ በደንብ ያውቁታል። የገሊላ ሰው እንደሆነ ንግግሩ ታውቋል። በቃ አንተ ከእሱ ጋር አይደለ? አላቀውም። የዚህ ግቢ ሰው ሰው አይሰማም እንዴ? አላቀውም። የዚህ ግቢ ሰው የሚል አልተጻፈም። ሄዳችሁ እንዳትቸገሩ። አላቀውም አለ። ሶስተኛ እንደገና ተጠየቀ። አንዱ የገረመኝ ነገር እሱ አላቀውም እያለ ያስታውቅብሃል ይሉታል። ደቀ መዝሙር ያስታውቃል። እየካደ እኮ ነው። ነፍስ ይዞት ነው እንጂ፣ ነፍስ ይዞት አቅቶት ነው እንጂ ሊክደው ፈልጎ አይደለም። አንደኛ ፍርዱ ምን እንደሆነ አያውቅም። ከዛ እዛ ውስጥ እየተካሄደ ያለው ራሱ ብቻውን ነው ያለው። ጆሮ ቆርጦ ያውቃል። ተቆራጮች አሉ። እንዴት ነው የማይክደው ይሄ ሰው? ግራ ገብቶታል። በቃ አንድ መዝሙር አለ እንደውም በጣም ይሄን ክፍል ሊገልጥ የሚችል፣ አላውቀውም እያልኩኝ ኧረ ማን ይሰማኛል፣ በጣም እንደምወድ ያስታውቅብኛል። እንዴ እኔ አላውቀውም እያልኩ አወቁብኝ ነው እኮ የሚለው። እንዴ አሁን እኮ ክርክሩ በእናትህ ተከታይ ነኝ አትመስልም። በጣም ከባድ ርቀት ነው። እስቲ በጎን ነኝ፣ አረ በጭራሽ አትመስልም። እንደው አካሄድን እንደው ጭራሽ ምንም ቁራጩም የለብህ። ጴጥሮስ ደግሞ በደንብ ታስታውቃለህ። እየታ አላውቀውም ምን የለውበትም አለ። አላውቀውም እያልኩኝ ኧረ ማን ይሰማኛል፣ በጣም እንደምወድህ ያስታውቅብኛል። ያስታውቃል። እየካደ ያስታውቃል። ይሄ ሰው ምን ማለት ነው? እልም ያለ ክደት አይደለም። የይሁዳ አይነት ክደት አይደለም። ይሄ ሰው እየካደ ያለው ጨንቆት ግራ ገብቶት አልፎ የሚሰጥ የሚሞት መሲህ መቀበል ስላቃተው ነው እንጂ በአቋም ደረጃ በፍጹም የእሱ ተከታይ ለመሆን ስላልፈለገ አይደለም። ለምንድን ነው እዚያ የወሰድከን ካላችሁኝ ራሱን ይካድ ይላል። ልክ አሁን ኢየሱስን እንደካደበት አይነት መካድ በፍጹም በፍጹም የምትሉት ነገር ውስጥ የለሁበትም እንዳለ ለራስ ፍላጎት፣ ለራስ ፕሮግራም፣ ለራስ ዓላማ መኖርን ማቆም ማለት ነው። በቃ ራስን መካድ ማለት Dream ኤ ይሄ ነበረ። በዚህ ጋር አድርጌ እንደዚህ አድርጌ እንደዚህ አድርጌ እንደዚህ ነበር የምፈልገው። የገባኝ የእግዚአብሔር እውነት፣ የእግዚአብሔር ቃል፣ እግዚአብሔር በቃ በህይወቴ ሊያደርግ የፈለገውና የሰጠኝ vision ግን በፍጹም ከዚህ ጋር አይሄድም። So እኔ quit አደርጋለሁ። በቃ ይቅር፣ በቃ ይሄ ለነገሮች value ስሰጥ በዚህ በዚህ መመዘኛ ነበረ። አሁን ግን እንደዚህ አይደለም value የሚሰጠው፣ በእግዚአብሔር ቃል መነጽር ነው ነገር የሚታየው የሚል ነገር ገባኝ። ስለዚህ በቃ ያኛውን ትቼው በዚህ ነው መስፈርት የምለካው። Value system መቀየር ማለት ነው። ራስን መካድ ማለት ነው። ይቅር ለእግዚአብሔር ሲባል ይቅር የኔ ፕሮግራም፣ ለእግዚአብሔር ሲባል ይቅር የኔ value system እቀይራለሁ ማለት ነው። ራስን መካድ ማለት ነው። አንተ ከፈለግከው ይሄ ከሆነ ሀሳብህ በቃ ይሁን ብሎ ራስን ለእግዚአብሔር መስጠት ነው። ከዛስ ሌላው መገለጫ ምንድን ነው? መስቀሉንም ተሸክሞ ይላል። እዚህ መስቀል ኢየሱስ ብቻ አይደለም የሚሸከመው። አዎ፣ ኢየሱስ የተሸከመው መስቀል ለዓለም መድኃኒት ነው። እኛ የምንሸከመው መስቀል አልፎ ለሌላ ሰው ምትክና ቤዛ መሆን ባይችልም እንኳን በዛ ውስጥ እግዚአብሔር የሚሰራው ስራ አለ። ከእኛም አልፎ ለሌሎች ሕይወት ትተን ከምንሄደው legacy አንጻር፣ ከ testimony አንጻር የሚሰራው ስራ አለ። ግን በዋናነት ግን እሱ አይደለም፣ እንደ ኢየሱስ አይደለም የኛ መስቀል። ግን ደቀ መዝሙር መስቀል አለው ነው የሚለው። ከጊዜ ወደ ጊዜ ግን መስቀል አልባ ክርስትና በደንብ ብቅ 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 እያለ መጣ ማለት ነው። ክርስትና መስቀል አልባ አይደለም፣ መስቀል አለው። መስቀሉንም ተሸክሞ የሚል ቃል አለ። ምን ማለት ነው መስቀል መሸከም? አሁን እኛ ከ2000 ምናምን ዓመት በኋላ መስቀሉን ተሸክሞ የሚለውን ቃል ስናነበው የሚገባንና ወይንም እኛ የምንተረጉመውና እነ ጴጥሮስ የሚገባቸው አንድ አይነት አይደለም። ለምን ካላችሁኝ ገና መስቀል ሲባል shame ነው የሚታያቸው። Publicly መዋረድ ነው የሚታያቸው። ምክንያቱም ሮማውያን አንድን ሰው በመስቀል ከሰቀሉት በአደባባይ ከባድ ወንጀል እንደሰራ አስቆጥረውበት ማስረጃ ምናምን፣ በውሸትም ቢሆን ማለት ነው፣ ልክ ኢየሱስ ላይ እንደተደረገው ማስረጃ ምናምን ምናምን አቅርበው ያሰቅሉታል። ብዙ ሺህ ሰው ነው የሰቀሉት እነሱ። ስለዚህ ምንድን ነው እያላቸው ያለው ኢየሱስ ክርስቶስ? ሊከተለኝ የሚወድ ካለ ራሱን ይካድ፣ እሺ፣ መስቀሉን ይሸከም። Shame፣ ውርደት። መስቀሉን ተሸክሞ ሲላቸው በእምነታችሁ ምክንያት፣ የእኔ ተከታዮች በመሆናችሁ ምክንያት ዓለም ይቃወማችኋል። ተቃውሟቸው ወስዶ ወስዶ እኔ ወደ መስቀል እንደሚሄደው ሊሰቅሏችሁ ሁሉ ይችላሉ ነው እያላቸው። ምን ማለት ነው? ሊከተለኝ የሚወድ ቢኖር ለመሞት ወደ እኔ ይምጣ እንደማለት ነው። ለመኖር ወደ እኔ ይምጣ አይደለም፣ ለመሞት ወደ እኔ ይምጣ። መስቀል መሸከም ይሄ ነው። ዓለም እኔን ስላልተቀበለችኝ እናንተን አትቀበላችሁም። ይሄን እወቁ። ብዙ ተቃውሞ ይደርስባችኋል። ብዙ ስደት ይገጥማችኋል። እስከ መገደል ድረስ ይገጥማችኋል። Of course አንዳንዶቹ ተገደሉ በእምነታቸው ምክንያት። ይሄ ነው መስቀል ማለት። ምናልባት ዛሬ ዘመን ተሻሽሎ ተቀይሮ ተቀይሮ መጥቶ በእምነት ምክንያት መገደል ምናልባት አንዳንድ ቦታ አለ። አሁንም ብዙ ቦታ ግን ቆሟል። ይሄ ቆመ ማለት system ኡ የለም ማለት ግን አይደለም። System ኡ በተለያየ መንገድ አለ። Physically ባይገሉንም እንኳን በአንዳንድ ጥልፍልፍ ባሉ system ኦች ውስጥ ግን የሞት ያክል አይነት የመሞት፣ ለመንፈሳዊ ሕይወት የመደንዘዝና የመሞት አይነት ሕይወት እንድንገፋ ሁሉ ሊያደርጉን የሚችሉ system ኦች እንዳሉ ማወቅ አለብን። እኛ አሁን መስቀል ተሸክሞ ይከተለኝ የሚለውን በእኛ ዘመን እንዴት ነው የምንተረጉመው ካላችሁ፣ አሁን ለአንዳንድ ሰው መስቀል ሚስቱ ነች። ሚስት መስቀል አይደለም። ባልም መስቀል አይደለም። አማትም መስቀል አይደለም። ወይ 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 የባሌ እናት መስቀሌ፣ አረ መስቀል አይደሉም። ትዬ መስቀሌ ከሆነ ስማቸው እሺ፣ መስቀሌ መስቀል አይደሉም፣ አይደሉም። አማት አይደለም፣ መስቀል አይደለም። መስቀል ባመንነው እምነት ምክንያት publicly መነቀፍ፣ መዋረድ፣ መጎተት፣ መደብደብ፣ መገደል ነው መስቀል ማለት። ገለል መደረግ ነው። ሄይ ጴንጤ መባል እንደዚህ ነው እንጂ እንዴ እግዚአብሔር blessing ብሎ የሰጠንን family ያችንን መስቀል ካልን በፍጹም አይሆንም። ሁለት ጓደኛሞች አሉ፣ ተንኮለኞች ናቸው።
ሚስቶቻቸውን መስቀሌ ነው የሚሉት እና ሚስቶቻቸው እንዳያውቁ በእንግሊዝኛ cross ኤ ነው የሚሉት። ከዛ አንድ ቀን ሚስትየው፣ አንደኛው ሚስት ክሮሴ ክሮሴ ትላለህ ከጓደኛ ጋር በስልክ ስታወራ፣ ደግሞ ክሮሴ የሚባል ስም፣ አይ ኪሮስ ነው፣ በእርግጥ ኪሮስ ነው ስሙ። እንትን ሊሸውዱ እኮ ነው። እና አሁን ሲያወሩ ኪሮስ እንዴት ነው ነው የሚባባሉት። አረ ሚስት ኪሮስ አይደለች፣ ባልም ኪሮስ አይደለም፣ አይደለም፣ አይደለም። አያችሁ፣ 2000 ዓመት ስላለፈው መስቀል ትርጉሙ ተቀይሮ፣ መስቀል ማለት በእምነታቸው ምክንያት shameful የሆነ ሞት እስኪሞቱ ድረስ የሚጨክኑባቸው ተቃዋሚዎች እንዳላቸው ለማሳየት ነው። እኔ የምጠጣትን ጽዋ በአደባባይ በመስቀል ላይ የምሰቀለውን እንትን እናንተም ላይ ሊመጣባችሁ ይችላል ማለት ነው። ደግሞ የሚገርማችሁ መጣባቸው ብዙዎቹ። ይሄ እስጢፋኖስ እንደዚህ ነው፣ ገደሉት ቀጥቅጠው። ጴጥሮስ ራሱ የቤተ ክርስቲያን ታሪክ እንደሚናገረው ተሰቅሎ ነው የሞተው ተብሎ ነው የሚታመነው። ኢየሱስ በእርግጥ ትንሽ clue ሰጥቶታል። እሱ ዮሐንስ ወንጌል ምዕራፍ 21 ቁጥር 19 ላይ ሄዳችሁ ብትመለከቱ ጎልማሳ እያለህ ወደ ፈለከው ቦታ ትሄድ ነበር፣ በሸመገልክ ጊዜ ግን አለው። አንዱ ደስ የሚለው early አትሞትም ትሸመግላለህ የሚለው ነው። እግረ መንገድ ትሸመግላለህ። ሄሮድስ የሚባል ንጉሥ ተነስቶ ያዕቆብን ገደለው። አይሁድን ደስ እንዳሰኘና ጴጥሮስንም ጨምሮ ሊገለው ሲል ጴጥሮስ ግን ሸምግለህ ትሞታለህ ስለተባለ መልአክ ተላከና ከእስር ቤት አስወጣው። ሸምግሎ ነው የሞተው። አሟሟቱን ሲናገር አሁን ወደምትወደው ትሄድ ነበረ፣ በሸመገልክ ጊዜ ግን እጅህን ትዘረጋለህ ይላል። ለመሰቀል ነው። መስቀል አለ ብሎት ነበር። እነ ጳውሎስ በከባድ አይነት አሟሟት ነው የሞቱት፣ ብዙዎቹን ስትመለከቷቸው ማለት ነው። መስቀሉን ይሸከም ማለት በእምነቱ ምክንያት ምንም አይነት shame ቢመጣበት ከዓለም ለመቀበል ይዘጋጅ ማለት ነው። እምነትን ደብቆ የመኖር አይደለም የደቀ መዝሙር ሕይወት፣ እምነትን ገልጦ የመኖር ነው። ምንስ ምንም በቃ ምንም ብንባል እንደማለት ነው። በቃ ደቀ መዝሙርነት ዋና identity ያችሁ ይሁን ነው እያላቸው ያለው ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን። አሁን ለምሳሌ እኛ identity ያችን አንድ አይነት አይደለም። መስሪያ ቤት ሌላ identity አለን። Title ሁሉ ሊኖረን ይችላል። በጣም ሰው የሚያከብረን ምናምን። በ social status ኣችን ሰዎች ያስቀመጡበት ቦታ አለኝን። በጣም ባለጠጋ፣ መካከለኛ፣ ምናምን፣ ደሃ፣ በጣም የተማረ ምናምን አለ የተሰጠን እንትን። በእሱ አትታወቁ ነው እያለ ያለው ጌታ ኢየሱስ ክርስቶስ። ይኑር እሱ ግን ከምንም በላይ ሰዎች በደቀ መዝሙርነት ይወቋችሁ ማለት ነው። በደቀ መዝሙርነት ሊያውቋችሁ ሲሉ የሚንቋችሁ ከሆነ ይናቋችሁ። አይ አይደለም፣ እኔን የሚያከብሩኝ በእንትኔ ሲያውቁኝ ነው። አይደለም። ራስን መካድ ማለት ይሄ ነው። Church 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 church፣ እሺ፣ በአማኝነት ይወቁኝ። ስራ ቦታ ግን አይሆንም። አይ ስራ ቦታም ይሆናል። በቃ በደቀ መዝሙርነት ነው መታወቅ ያለባችሁ ነው የሚለው። ይሄ ከባድ ፈተና ነው። እንዲህ አሁን ሳወራው እንዲህ ቀላል ነው፣ ግን ከባድ ፈተና ነው። እሁድ እሁድ ምናምን ሲሄድ እሺ ይወቁኝ፣ በዛ መንገድ ይወቁኝ። I think ስራ ቦታ ግን አይሆንም። ስራ ቦታ አይሆንም የምንል የሚተናነቀን ከሆነ ደቀ መዝሙርነት አይደለም ዋና identity ያችን ማለት ነው። መስቀል መሸከም አለ፣ shame አለው። ደቀ መዝሙር መሆን rejection አለው። ለሱ ይዘጋጃል ደቀ መዝሙር መሆን የሚፈልግ ሰው። ከዛስ ይከተለኝ፣ ይከተለኝ ስንት ቀን? እድሜ ልኩን። ጴጥሮስን ጌታ ኢየሱስ ክርስቶስ መጀመሪያ ወንድሙ እንድርያስ ሲያመጣው ተከተለኝ አለው። ሲለያዩ ዮሐንስ ወንጌል ምዕራፍ 21 ላይ ተከተለኝ አለው። መጨረሻም እንደገና ተከተለኝ አለው። ምዕራፍ 21 ላይ ቁጥር 19 እና ቁጥር 23 ላይ ሁለቴ ነው ተከተለኝ አለው። እየተለያዩ እኮ ነው። በቃ እያበቃ ነው። ከሙታን ተነስቶ mission ሰጥቷቸው ኃይል እስክትለብሱ በኢየሩሳሌም ቆዩ ብሎ ከዛስ ተከተለኝ፣ ተከተለኝ የእድሜ ልክ commitment ነው ማለት ነው። ደቀ መዝሙር ምልክቱ ምንድን ነው ካላችሁኝ፣ ቢደክመውም የሚከተል ነው። ተስፋ ቆርጦ የሚያቆም አይደለም።
መሀል ላይ ሊሰነካከል ይችላል፣ ብዙ ነገር ውስጥ ሊገባ ምናምን ይችላል። ግን እውነተኛ ደቀ መዝሙር ከሆነ እንደገና አንሰራርቶ እንደገና ተነስቶ፣ ለምን ፍላጎቱ አለው። ሊከተለኝ የሚወድ ቢኖር ስላለ ያቺ መውደድ አለች። እውነተኛ ደቀ መዝሙር እስከ መጨረሻ ድረስ የሚከተል ነው ማለት ነው። እነዚህ መገለጫዎች አሉት። ቁጥር 25 ነፍሱን ሊያድን የሚወድ ሁሉ ያጠፋታል። አሁን ይሄ እስከ ነፍስ መጥፋት ድረስ ምናምን ዋጋ የሚያስከፍል ነው እያላቸው ስለሆነ stop፣ እዚህ ጋር አቁም፣ እኔ ይህን እንኳን አልችልም የሚል ካለና ነፍሴን ባድን ይሻለኛል፣ ከውርደት ከ shame ከመስቀልማ ቢቀርብኝ ይሻላል የሚል ቢኖር፣ ይሄን የሚወድ ቢኖር ነፍሱን ያጠፋታል። ስለ እኔ ግን ነፍሱን የሚያጠፋ ሁሉ ያገኛታል። ራስን መካድ ማለት ይሄ ነው። መስቀል መሸከም ማለት ይሄ ነው። መጨረሻ ላይ ነፍሳችሁን ታተርፋላችሁ። የሚቃወሟችሁ፣ የሚያሳድዷችሁ፣ ምንም ያደርጓችሁ፣ የሚገሏችሁ እንኳን በስጋችሁ ላይ ነው ስልጣን ያላቸው። በነፍሳችሁ ላይ አንዳች ማድረግ አይችሉም። ስለዚህ አትፍሯቸው። ነፍስንም ስጋንም በገሃነም መክተት የሚችለውን እግዚአብሔርን ፍሩ ብሏቸው ነበር። ሰው ዓለሙን ሁሉ ቢያተርፍ፣ ቁጥር 26፣ ሰው ዓለሙን ሁሉ ቢያተርፍ፣ አይደለም የሆነች የሆነች ጥቅማ ጥቅም፣ ዓለምን በዓለም ያለውን ሁሉ ቢያተርፍ ነፍሱንም ቢያጎድል ምን ይጠቅመዋል? ምንም። ከሁሉ ነፍስ ይበልጣላ። ደቀ መዝሙርነት ነፍስ የማትረፍ ማንነት ማለት ነው። ሌላ ነገር lose ልናደርግ እንችላለን። በነፍስ ጉዳይ ላይ ግን ምንም ጥያቄ የለውም። እውነተኛ ደቀ መዝሙር ነፍሱን መጨረሻ ያገኛታል። የሰው ልጅ ከመላእክቱ ጋር በአባቱ ክብር ይመጣ ዘንድ አለውና ማለት መክበር የሚባል stage አለ ማለት ነው። ተመልሶ እንደገና በክብር ከመላእክቱ ጋር ምን ያደርጋል? ይመጣል። እሱ ነው የመጨረሻ መደምደሚያው፣ እሱ ነው። መክበር የሚባል ነገር አለ። ልክ እሱ በመከራ ውስጥ አልፎ ደም ፈሶ ስርየት ተገኝቶ በዛ ስርየት ውስጥ መዳናቸውን የፈጸሙ፣ መዳናቸውን ያገኙ ሁሉ አብረውት ምን ሊሆኑ ሊከብሩ የሚመጣበት ጊዜ ደግሞ አለ። ያን ጊዜም ለሁሉ እንደ ስራው ያስረክበዋል። Commitment ኣቸው፣ የወሰኑት ውሳኔ፣ እሱን ለመከተል መውደዳቸው፣ ራሳቸውን መካዳ፣ መስቀሉን መሸከማቸው፣ ከመጨረሻ መከተላቸው፣ ይሄ ሁሉ መጨረሻ ውጤት አለው፣ ዋጋ አለው ነው። ቁጥር 28ን ተናግሬ ጨርስ። እውነት እላችኋለሁ የሰው ልጅ፣ ያ መሲህ የተባለው፣ ጴጥሮስ የመለሰው፣ ክርስቶስ የእግዚአብሔር ልጅ ነው የተባለው፣ የሰው ልጅ በመንግስቱ ሲመጣ ይመጣል ይመጣል። በመንግስቱ ሲመጣ እስኪያዩ ድረስ እዚህ ከሚቆሙት ሞትን የማይቀምሱ አንዳንድ አሉ አለ። እቺ ሀሳቧን እኔ እንደምትገባኝ እንዴት መሰላችሁ? በቃ ወደፊት ታዩታላችሁ። ይሄ ክብር የሚባለውን፣ መክበር የሚባለውን፣ ነፍስን ማትረፍ ምናምን የሚባለውን ወደፊት ታዩታላችሁ። በቃ ይመጣል፣ የሰው ልጅ ይመጣል ተመልሶ። በቃ ይሄን በሆዳችሁ ይዛችሁ ኑሩ አይደለም ያላቸው። እንደውም አለ አሁን እዚህ ካሉት ከደቀ መዛሙርቱ መካከል አሁን እዚህ ካሉት ይመጣል የሰው ልጅ በክብር ከመላእክቱ ጋር ታጅቦ። እሱ ሲመጣ ሳይሞቱ ያንን ክብሩን በዓይናቸው የሚያዩ መካከላችሁ አለ አለ። ይኸው እስካሁን አልመጣም። እነሱ ሞተዋል። እንዴት ነው የሚታረቀው ይሄ ሀሳብ? ብዙ የመጽሐፍ ቅዱስ አዋቂዎች የሚስማሙበት ለእኔም sound ያደረገልኝን ሀሳብ ልንገራችሁ። ይሄ ማለት በመጨረሻ በዓለም መጨረሻ ክርስቶስ በመላእክት ታጅቦ ሲመጣ ሳይሆን ፊልም ሲሰራ አሉ። ፊልም ሲሰራ 2 ሰዓት ወይም 1 ተኩል የሚፈጅ ፊልም ካለ፣ እኔ ብዙ ፊልም አዋቂ አይደለሁም፣ ጉድ እንዳልሆን ብቻ፣ trailer የሚባል ወይንም preview የሚባል አለ አሉ። 3 ደቂቃ ወይ 4 ደቂቃ የምትሆን trailer ኡን ካያችሁት almost ፊልሙን አወቃችሁት ይባላል። ትንሽ ደቂቃ ናት ወይም preview ናት ያቺ። Okay፣ ለዚህ ነው ርዕሱን እንደዚህ ያሉት። Okay፣ እነ እንትና እነ እንትና ይሳተፉበታል፣ I think ጥሩ ሳይሆን አይቀርም የሚል ድምዳሜ ላይ ወይም ግምት እንዲኖረን እንደዛ ይሰሩልናል። ከመላእክት ጋር ታጅቦ ከመምጣቱ በፊት እንደ preview የሚቀጥለው ምዕራፍ ላይ፣ ምዕራፍ 17 ላይ ሶስቱን ይዞ ተራራ ላይ ተለውጦ አሳያቸው። እሱ trailer ኡ ነው።
በኋላ ግን ሲመጣ በሙላት ሁሉም ያየዋል። ስንቱ አየ ሳይሞት? ሶስቱ አዩ ይሄን። ማቴዎስ 17 ቁጥር 1 እና ቁጥር 2። ከ6 ቀንም በኋላ ኢየሱስ ጴጥሮስንና ያዕቆብን ወንድሙንም ዮሐንስን ይዞ ወደ ረጅም ተራራ ብቻውን አወጣቸው። በፊታቸውም ተለወጠ። ይሄ ነው glorification ማለት። እንዲህ ሲነካኩት እንዳልነበረ፣ ደረቱ ጋር ተጠግተው ሲያወሩት እንዳልነበረ ምናምን፣ ለካ እሱ ሌላ ነው። ተለወጠ። ፊቱም እንደ ፀሐይ በራ። በዚያ አያውቁትም። ልብሱም እንደ ብርሃን ነጭ ሆነ። ከዛ ሙሴ መጣ፣ ኤልያስ መጣ፣ ድምፅ ከሰማይ መጣ። ሌላ ታሪክ ውስጥ ገቡ እዛ ተራራ ላይ እንደ ቅምሻ ትንሽ። ስለዚህ ልክ ነው። ሞትን ሳይቀምሱ ይሄንን glorification፣ ይሄንን ክብር just እንደው እንዲያለን ፍንጥቅ አድርጎ የማሳየት ያክል አሳይቷቸው ነበር። ምን ማለት ነው? Trailer ኡ የሚያሳየው ሙሉ ፊልሙ ምን እንደሚመስል እንደሆነ፣ ጌታ ኢየሱስ ክርስቶስ ከመላእክት ጋር ታጅቦ በክብሩ ከመምጣቱ በፊት ትንሽ ብልጭ አድርጎ አሳይቷቸው ነበር ማለት ነው። ስለ ኢየሱስ ክርስቶስ መከራ መቀበል ተጽፏል፣ መገደል ተጽፏል፣ ከሙታን መነሳት ተጽፏል፣ ወደ አባቱ ማረጉ ተጽፏል፣ ተመልሶ መምጣቱ ተጽፏል፣ የቅዱሳን መክበርም ተጽፏል። ክብር ለእግዚአብሔር ይሁን። የደቀ መዝሙርነት ሕይወት የኪሳራ ሕይወት አይደለም። ደቀ መዝሙር የሚሆን ሰው ከሚከፍለው ዋጋ በላይ ከጌታ እጅ የሚቀበለው ክብር የበለጠ ነው። ክብር ለእግዚአብሔር ይሁን። እዚህ ያስታውቃል። ደቀ መዝሙር መገለጫ አለው። ይወዳል ጌታን ለመከተል። የሚወድ ቢኖር አለ ራሱን ይክዳል። እለት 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 መስቀል ይሸከማል። በእምነቱ ምክንያት ብዙ shame publicly ማለት ነው። ብዙ shame ቢመጣበት፣ አዎ መታወቅ የምፈልገው በደቀ መዝሙርነቴ ስለሆነ ይሄን ካመጣብኝ accept አደርጋለሁ፣ እቀበላለሁ ብሎ በዛ ውስጥ ሁሉ ለማለፍ ይጨክናል። የእውነተኛ ደቀ መዝሙር መገለጫ ይሄ ነው። ቢደክመውም እየተነሳ እንደገና እየተነሳ እንደገና እየተነሳ ሲከተል ታዩታላችሁ። ጴጥሮስ በቀያፋ ግቢ እንደ ካደ አልቀረም። ሶስተኛውን ጥያቄ ተጠየቀ፣ አላቀውም አለ። ኢየሱስ ተፈርዶበት ከዮሐንስ ጋር ሲወጣ እኩል ለኩል አይን ለአይን ተያዩ። ዶሮ ጮኸ፣ ግጥምጥም አለ ሁሉ ነገር። እንባው ነው የፈሰሰው። ነግረኸኝ ነበር፣ ተከራከርኩ እንጂ ነግረኸኝ ነበር። ዶሮ ኩኩሉ እያለ ኩኩሉ እያለ ሶስት ጊዜ፣ ዶሮ አንዴ ኩኩሉ ሳይል አንተ ሶስት ጊዜ ትክደኛለህ። ያቅ ነበር እንደዚህ እንደሚያደርግ። ያ ሰው ነው እንደገና ሰው ሆኖ፣ እንደገና regret አድርጎ፣ እንደገና ተከታይ ሆኖ፣ ሐዋርያ ሆኖ ያንን ሁሉ አገልግሎት በቤተ ክርስቲያን ሲያገለግል የምንመለከተው። ዛሬ ሊደክመን ይችላል። ነገ ሌላ ቀን እግዚአብሔር ያነሳል። የእውነተኛ ደቀ መዝሙርነት የመጀመሪያው እንትን desire ልል ነበር። አሁን መፈለግ ነው። በቃ መፈለግ፣ እሷን ነው check ማድረግ፣ እሷን ነው check ማድረግ። እሷ አትጥፋ ብቻ። እሷ ካለች ሌላውን ያመጣዋል ማለት ነው። እንጸልይ። ሃሌሉያ። በቃ የተጻፈው ነው የሚሆነው። የተጻፈው ነው የሚሆነው። ሰው ቆረቆረው አልቆረቆረው፣ ሰው ተቀበለ አልተቀበለ፣ በቃ የተጻፈው ነው የሚሆነው። ስለዚህ እኔ እንደዚህ ብንጸልይ ደስ ይለኛል። የተጻፈውን የማወቅ ጉጉት ውስጣችን ፍጠር ጌታ ሆይ እያልን እስቲ እንጸልይ። የተጻፈውን የማወቅ ጉጉት ስጠን ጌታ ሆይ። ከብዙ ግራ መጋባት ለመትረፍ ስለምንም ነገር የተጻፈውን ማወቅ በጣም ጥሩ ነው። በእርግጠኛነት ስለ ጅማሬም ስለ ፍጻሜም የሚናገር መጽሐፍ መጽሐፍ ቅዱስ ነው። ታውቃላችሁ። ስለ ዓለም ጅማሬ፣ ስለ ዓለም ፍጻሜ፣ በትክክለኛ ስለ እግዚአብሔር ትክክለኛ መረጃ፣ ስለ ሰው፣ ስለ ሰይጣን፣ ስለ ሁሉም ነገር ትክክለኛ መረጃ ያለው መጽሐፍ ቅዱስ ስለሆነ የተጻፈውን የመረዳት ፍላጎት እባክህ ውስጤ ጨምር ጌታ ሆይ እያልን እንጸልይና እንጨርሳለን። I think አዳዲስም ሰው ካለ ሮቢ ይመጣል ወደዚህ፣ እነሱንም በመጥራት ከወገኖች ጋርም በዝማሬም conclude እናደርጋለን ማለት ነው የዛሬውን ጥናታችንን። እውነተኛ ደቀ መዝሙር መገለጫ አለው።
እግዚአብሔር ይመስገን ስለተናገረን።
በዚሁ ጸሎት ውስጥ እንዳለን ይህንን እውነት መከተል እፈልጋለሁ የምንል ሰዎች ካለን እነሱ ልጥራና ከዛ እኛ ጸሎታችን እንቀጥላለን። አንተን ማወቅን፣ የእግዚአብሔርን ሐሳብ የተጻፈውን መረዳት በሚለው ላይ ጸሎታችን እንቀጥላለን። ግን ወደዛ ከመሄዳችን በፊት ግን ክርስቶስ ኢየሱስ እነ ጴጥሮስ ራሱ አይሆንብህ ሲሉት የጠላትን ሐሳብ ተቃውሞ ምዕራፍ 4 ላይም ቅድም ስናየው ነበረ። ግንኙነቱም ሲያስገርመኝ ነበረ። ተቃውሞ በመስቀል ላይ ማለፍ ግድ የሆነበት ምክንያቱ እኔና እናንተን ለማዳን ነው። እኛን ለማዳን ነው። ለኃጢአታችን ምሕረትን ስርየትን ያስገኝ ዘንድ ነው። ቤዛ ሆኖ ዋጋን ሊከፍል ነው። በዚህ እውነት ላይ ካልቆመን በስተቀረ ሕይወት በራሳችን የለንም። ሰው በዚህ መሰረት ላይ ካልቆመ በራሱ ሕይወት የለውም። ይህንን ክርስቶስን መከተል እፈልጋለሁ፣ ሕይወቴን ለእሱ መስጠት እፈልጋለሁ የምንል ሰዎች በዚህ ቦታ ላይ ካለን በአካባቢያችሁ ላይ አስተናጋጆች አሉ። ለእነሱ እስቲ ምልክት ብታሳዩአቸው። ወደዚህ አልጠራችሁም። እዛው ባላችሁበት ቦታ ላይ just simple ምልክት ብትሰጧቸው ይመጣሉ፣ ይጸልዩላችኋል። ምናልባትም አድራሻችሁን ተቀብለው ከዛ በኋላም ደግሞ ሌላ ደግሞ ትምህርቶችን አብረን ለመማር፣ አብረን እግዚአብሔርን እንድንረዳ፣ ደቀ መዝሙር መሆን ነው ስንማር የነበረው። ደቀ መዝሙር ሆነን ለጌታ የምንኖርበትን መንገድ አብረን እንማራለን። ግን ካላችሁ ግን እስቲ አካባቢያችሁ ላይ ላሉ ሰዎች ምልክት ስጧቸው። እኔ አምናለሁ የምንል፣ ይሄንን ክርስቶስን እስከዛ ድረስ በዚህ መልኩ ተረድቼው አልተከተልኩትም፣ ዛሬ ግን መከተል እፈልጋለሁ የምትሉ ሰዎች ጊዜ ሰጥተን መጠበቅ እፈልጋለሁ። ምክንያቱም ይሄ የህይወት መሰረቱ እዚህ ጋር ነው ያለው። ጌታ ኢየሱስ አይሆንም ያለበት ምክንያት እዚህ ጋር ነው፣ በሌላ መንገድ አይደለም። ጠላት በቃ አንዴ ስገድኝና ልስጥህ ብሎታል እኮ፣ አይሆንም ነው ያለው። ጴጥሮስም ይሄ አይሆንብህ ሲለው አንተ የእግዚአብሔርን ሐሳብ አይደለም የምታስበው ብሎ ተከራከረ፣ ገሰጸውም ይላል። ያንን የገሰጸበት ምክንያት በመስቀል ላይ ማለፍ ስላለበት ነው። በመስቀል ደግሞ የማለፉ ሚስጥር ደግሞ የሚመጣው እኔና እናንተ እንድን ዘንድ ነው። ስርየት ይሆንልን ዘንድ ነው። የኃጢአታችን ዕዳ ይከፈል ዘንድ ነው። በዚህ በመስቀሉ ስራ ላይ ካልተመሰረትን አይሆንም። ደቀ መዝሙር መሆንን፣ ራስን መካድ የሚለውን ሁሉ የምንለማመደው ይሄንን ውሳኔ መጀመሪያ ከወሰንን በኋላ ነው። ዛሬ ይሄንን መወሰን እፈልጋለሁ የምትሉ just ምልክት ስጧቸው። ምናልባት እኔ ሳላይ ወደ እናንተ የመጡ ሰዎች ካሉ እግዚአብሔር ይባርካችሁ፣ ምልክት የሰጣችሁ ካላችሁ። ግን ምናልባት ደግሞ እየተጠራጠረ ላድርግ አላድርግ እያለን የቆምን ሰዎች ካለን ደግሞ ዛሬ በእውነት ይህንን በደንብ አስበንበት መወሰን ያስፈልገናል። ይሄ ለ momentary ፍርሃት መሆን የለበትም። ለጊዜያዊ ፍርሃት ብለን ወደ ኋላ የምንመለስበት ነገር መሆን የለበትም። እግዚአብሔር ይባርካችሁ። ጌታ መልካም ነው። አሜን። ጌታ መልካም ነው። ምናልባት አሁንም ያልመጣችሁ ካላችሁ መጨረሻ ላይ መጥታችሁ አንዳቸውን አስተናጋጆች አናግሩ፣ በአካባቢያችሁ ላይ ያሉትን። ከዛም ትምህርትን ከእኛ ጋር አብረን እንቀጥላለን። ሌሎቻችን ደግሞ እስቲ ተነስተን ቅድም አብርሽ በሰጠን ላይ ጸሎታችን እንቀጥላለን። ደግሞ በዝማሬም ደግሞ ምላሽን እንሰጣለን ለእግዚአብሔር። ሕይወታችን በጌታ ፊት ልናፈሰው ዘንድ ያስፈልገናል። እግዚአብሔርን የምንረዳው ራሳችንን በመካድ ውስጥ ነው። ቅድም ጴጥሮስ የካደበትን ሲናገር ቀጥሎ ከዚህኛው ጋር ያለውን contrast እያየሁት ነበር። ጌታን እያወቀው አላቅህም ነው ያለው፣ ካደው። ስለኛ እኮ ብዙ የምንለው ነገር ሊኖረን ይችላል። ብዙ valid የሚሆኑ፣ ትክክል ናቸው እነዚህማ እንዴት የምንላቸው ብዙ ነገሮች ሊኖሩን ይችላሉ። ግን ራሱን ይካድ ማለት ግን መካድ መካድ ነው። ጊዜውን ወስደን እስቲ በእግዚአብሔር ፊት ራሳችን ለእግዚአብሔር እየሰጠ ነው። ከዛም ደግሞ ከዛ ጋርም አብረን ብንጸልይ ደግሞ ደስ የሚለኝ ቅድም የተነሳውን ጸሎት ነው። ቃልህን መረዳት፣ እንደ እግዚአብሔር ሐሳብ የእግዚአብሔርን ቃል መረዳት፣ መጽሐፍትን መረዳት። እግዚአብሔር በእውነት አይምሯችንን ይክፈትልን። እነ ጴጥሮስ እኮ የተቸገሩት ያንን ነው። ሙሉ ሐሳቡ ገና አልገባቸውም ነበረ። የገባውን ሲናገር ይመሰገናል። ጥቂት ቆይቶ ደግሞ እንደገና ያበላሻል። ሙሉ መረዳት ግን ያስፈልገናል። እግዚአብሔር ሐሳባችንን ይክፈተው። ቃሉን ያስተውሉ ዘንድ አይምሯቸውን ከፈተላቸው እንደሚል የእግዚአብሔር መንፈስ በእውነት አይምሯችንን ይክፈትልን። ይህንን እስቲ እግዚአብሔርን ጠይቀው፣ ልረዳ፣ በተረዳሁት ደግሞ ለመመላለስ ራሴን እሰጥሃለሁ እያለን እግዚአብሔርን እስቲ በፊቱ እንጸልይ። ለጌታ ራሳችንን እናፍስለት። አሁንም እንደገና ማሳሰብ የምፈልገው ይህንን ቃል የምንሰማው እንደዚሁ ለማወቅ አይደለም፣ ምላሽ ለመስጠት ነው። በዛ ላይ ለመጸለይ ነው።
የሚጀምረው እርምጃው የሚጀምረው እግዚአብሔር ፊት መጥቶ ይኸው በቃ ራሳችሁን ካዱና ስጡኝ ያልከኝ ይኸው እሰጥሃለሁ ማለት ነው። በቃ ደካማም ብንሆን እንስጠው። ደካማውን የሚያበረታ ጌታ አለ በእጁ ላይ ሲገባ። ብርቱ አይደለሁም የምንል ብንሆን፣ ምናልባት ከእግዚአብሔር እኔ እኮ በጣም ከሀሳቡ የራኩኝ ሰው ነኝ እኮ ብንል፣ እነ ጴጥሮስ እንኳን የቀረቡ ናቸው፣ እኔ በጣም የራኩኝ እንኳን ነን ብንል፣ እግዚአብሔር የራቀውን አምጥቶ ለዓላማው የሚጠቀም ጌታ ነው። እነ ጳውሎስን ይቀየር አይደለም እንዴ? ጥግ ላይ እኮ የነበሩ ቤተ ክርስቲያን አሳዳጅ የነበሩ ሰዎች ናቸው። ግን እውነት የበራለት ለታ ራሱን ለጌታ ሰጠው። ጌታ ደግሞ አይምሮን ከፈተ። ወንጌል ምን እንደሆነ አስተማረው። የወንጌል አርበኛ ያደረገው ጌታ። ደካማውን አንስቶ የሚሰራ አምላክ አለ። ግን የሚያስፈልገው ምንድን ነው? ማወቁ መስማቱ ብቻ አይደለም ሲሰበክ፣ ግን በዛ ውስጥ ደግሞ ምላሽ የሚሰጥ ልብ ይፈልጋል እግዚአብሔር። ዛሬ እግዚአብሔር ተናገረን፣ ምላሽ እንስጠው። ይሄው ራሴን በፊትህ አስቀምጣለሁ እንበለው። በፊትህ አደርጋለሁ፣ እሰጥሃለሁ ብለን በእግዚአብሔር ፊት እየዘመርን በጸሎት ውስጥ ሆነን ለእግዚአብሔር ምላሽ እንስጥ። ከዛ ጸልየን እንጨርሳለን።
አሁን የሰማነው እውነት ለዚህ ለተፈጥሯዊው ስጋ ለለበሰው ማንነት የሚከብድ ሊመስል ይችላል። ጴጥሮስ እኛን ይወክለናል ብዬ አስባለሁ። ግን ለእግዚአብሔር እንነግረዋለን። በቃ እሱን እስከ እድሜያችን ፍጻሜ ወደ እሱ እስክንሰበሰብ ድረስ ለመከተል የቆረጥን ሰዎች ከሆንን ለራሳችን አንሳሳም። ስለዚህ እንግዲህ ለማን ብዬ ለምን ብዬ አልሳሳም ለሕይወቴ ተስገብግቤ፣ ምክንያቱም ለእኔ ሕይወት ክርስቶስ እንደሆነ አውቃለሁ። ራሴን እንደ መስዋዕት ፊቱ አቀርባለሁ እያልን በእግዚአብሔር ፊት በዝማሬያችን እንጸልያለን። እንግዲህ ለማን ብዬ ለምን ብዬ አልሳሳም ለሕይወቴ ተስገብግቤ፣ ለእኔ ሕይወት ክርስቶስ እንደሆነ አውቃለሁ። ራሴን እንደ መስዋዕት ፊቱ አቀርባለሁ። እንግዲህ ለማን ብዬ ለምን ብዬ አልሳሳም ለሕይወቴ ተስገብግቤ፣ ለእኔ ሕይወት ክርስቶስ እንደሆነ አውቃለሁ። ራሴን እንደ መስዋዕት ፊቱ አቀርባለሁ። እግዚአብሔር ነው ለእኔ ሕይወት የማይቆጨኝ ብሰዋለት። እግዚአብሔር ነው፣ እግዚአብሔር ነው ለእኔ ሕይወት የማይቆጨኝ ብሰዋለት። እንግዲህ ለማን ብዬ ለምን ብዬ አልሳሳም፣ አልሳሳም ለሕይወቴ ተስገብግቤ፣ ለእኔ ሕይወት ክርስቶስ እንደሆነ አውቃለሁ። ራሴን እንደ መስዋዕት ፊቱ አቀርባለሁ። እንግዲህ ለማን ብዬ ለምን ብዬ አልሳሳም ለሕይወቴ ተስገብግቤ፣ ለእኔ ሕይወት ክርስቶስ እንደሆነ አውቃለሁ። ራሴን እንደ መስዋዕት ፊቱ አቀርባለሁ። እግዚአብሔር ነው ለእኔ ሕይወት የማይቆጨኝ ብሰዋለት።
ቸርነቱን ቀምሼ ሳጣጥመው ሌላው ነገር ሁሉ ይደበዝዝና እሱ ብቻ ይሆናል ልቤን የሚሞላ። አይኖቼ በርተውልኝ ጌታን ሳየው፣ ቸርነቱን ቀምሼ ሳጣጥመው ሌላው ነገር ሁሉ ይደበዝዝና እሱ ብቻ ይሆናል ልቤን የሚሞላ። ክብሩን ሳየው ግርማውን ያስጥለኛል ሁሉንም። ክብሩን ሳየው፣ ክብሩን ሳየው ግርማውን ያስጥለኛል ሁሉንም። ክብሩን ሳይሆን፣ ክብሩን ሳይሆን ሞቱን የተመኙ፣ የሄደበትን መንገድ ተረድተው፣ ማጌን ጨርቄን ሳይሉ ሁሉንም ወርውረው እርሱን እርሱን ያሉት ከቶ ለምንድነው? ክብሩን ሳይሆን ሞቱን የተመኙ፣ የሄደበትን መንገድ ተረድተው፣ ማጌን ጨርቄን ሳይሉ ሁሉንም ወርውረው እሱን እሱን ያሉት ከቶ ለምንድነው? ያ ፍቅሩ ነው የሚያስጥለው፣ ሌላ ነገር የማያስመኘው። ያ ፍቅሩ ነው፣ ያ ፍቅሩ ነው የሚያስጥለው፣ ሌላ ነገር ማያስመኘው። ዓለምን ሁሉ አትርፌ ነፍሴን ግን ለከንቱ ባጎድል፣ ለጊዜያዊ ነገር ብዬ ራሴን ስቀኝ ስደልል፣ አልፈልግም ራሴን ማየት ለከንቱ ነገር ስንከራተት። እግዚአብሔር ሆይ የምለምን እንድኖር ብቻ ነው በፊትህ። አልፈልግም ራሴን ማየት ለከንቱ ነገር ስንከራተት። እግዚአብሔር ሆይ የምለምን እንድኖር ብቻ ነው በፊትህ። በፊትህ እንድኖር ብቻ ነው በፊት። ከዓለም እልፍ ቀን ይልቅ፣ ከዓለም እልፍ ቀን ይልቅ፣ ከመኖር ከህልውና ሩቅ አንድ ቀን ቤት ይሻላል፣ መሸምገል ደግሞ እጅግ ይበልጣል። ግን አንድ ነገር ለምንሃለው፣ እሷንም ደግሞ እያየው መኖር ነው ውበትህ። ውበትህ እያየው መኖር ነው ውበትህ። ውበትህ እያየው መኖር ነው ውበትህ።
እግዚአብሔር አምላክ ስለተናገርክ እናመሰግንሃለን። አሁንም የምንለምን እግዚአብሔር ሆይ፣ እውነተኛ ደቀ መዛሙርት ገብቷቸው የተከተሉት እኛም እንዲገባን እንለምንሃለን። እውነት እነ ጳውሎስ እኮ ክብሩን ሳይሆን ግን ሞቱን፣ በሞቱ ቢሆንልኝ በሞቱ እንድመስለው እመኛለሁ ነው ያለው። ብዙ ለክብሩ ተከትለነው ሊሆን ይችላል፣ ግን ራሳችንን ክደን በቃ መከተል። እግዚአብሔር ሆይ፣ ይሄ መረዳት በእኛ ውስጥ እንዲገባ እባክህን አእምሯችንን ክፈትልን፣ እንድናውቅህ እርዳን። ዓላማህ እንዲገባን እርዳን። በቃልህ ውስጥ ያለው ያ ዘላለማዊው ሐሳብህ እንድንረዳው አግዘን እግዚአብሔር ሆይ። በእውነት አንተን በመከተል ውስጥ እኛን እያሰብን እንዳይሆን፣ ለራስ የምንከተል ሰዎች እንዳንሆን እግዚአብሔር ሆይ፣ ወይም ደግሞ እግዚአብሔር ሆይ የራስን ክብር ፍለጋ የምንከተል ሰዎች እንዳንሆን እርዳን። አንተን ፍለጋ፣ ያንተን ክብር ፍለጋ እንድንከተልህ እርዳን። ምኞታችንን ይሞላዋል ብለን የምንከተልህ እንዳንሆን እግዚአብሔር ሆይ እባክህን ጠብቀን። ራሳችንን ሳንክድ እንዳንቀር እግዚአብሔር ሆይ ከዛ ህይወት ውስጥ አውጣን። አንተን በማግኘት ውስጥ ያለውን ክብር አሳየን። እግዚአብሔር ሆይ ልናገልግልህ ስንል አንተ ውስጥ ያለውን ክብር እንድናይ እርዳን። እግዚአብሔር ሆይ እንከተልህ ስንል አንተ ውስጥ ያለውን ክብር እንድንመለከት እርዳን። አንተን ማየት እንዲሆንልን፣ በመከራህ ውስጥ ያለውን ክብር ማየት እንዲሆንልን እርዳን። እግዚአብሔር ሆይ ምንም ቢሆን ዓላማ ደቀ መዛሙርት ባይገባቸውም ግን ዓላማ ያ ስለሆነ ግን እንዲከተሉ ጌታ አስተማራቸው። ለእኛም እንደዚሁ ጌታ ሆይ አስተምረን። እናመሰግንሃለን፣ እናከብርሃለን። በልጅህ በክርስቶስ ኢየሱስ ስም ጸለይን። አሜን፣ አሜን። እግዚአብሔር አምላክ አብዝቶ ይባርካችሁ። አብረሽ እግዚአብሔር አብዝቶ ይባርክ።